በጽኑ እጅ ከግብፅ ምድር አወጣሃቸው። በዚህ በሕዝብህም ላይ ለምን ተቆጣ? ግብፃውያንን በተራራ መካከል ሊገሏቸው ከምድር ፊት ሊያጠፏቸው ከክፋትም አወጣሃቸው ብለው ስለምን ይናገራሉ? ከመዓትም ተመለስ፣ ለሕዝብህም በክፋታቸው ላይ ራራ፣ ዘራቸውንም እንደ ሰማይ ኮከብ አበዛዋለሁ። ይህችንም የተናገርኋቸው ምድር ሁሉም ለዘራቸው ሰጣቸዋለሁ፣ ለዘላለምም ይወርሱታል ብለህ በራስህ የማልህላቸው ባሪያዎችህን አብርሃምን፣ ይስሐቅን፣ ያዕቆብን አስብ። እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ይቅርም አለ። ስለማን ነው ሲል ቀደም ሲል ሐሳቡን ይኸውልህ፣ አሁን ብዙ ጊዜ እናንተው ማብራሪያ ስትሰጡ በመጽሐፍ ቅዱስ እድሉ የእናንተ ብቻ ነው የምታደርጉት አይደል?
በማን ፊት ነው የጸለየው? በማን ፊት ነው የጸለየው? በማን ፊት ነው የጸለየው? በማን ፊት ነው የጸለየው?
አሁን ይኸውልህ ሙሴ
ማር አይሰማም።
ኔትወርክ ነው brother።
በማን ፊት ነው የጸለየው የሚለውን ካልመለስክልኝ ምንም አትሰራም። እዚህ ቁጭ ብለህ እናስወጣሃለን። I'm sorry፣ በቃ ምንም ዝም ብሎ መዳረቅ ብቻ ነው የሚሆነው። በማን ፊት ነው የጸለየው? መልስ።
ታዲያ እዛ አንተ church ላይ ሆነ እዛ እንትን ሶፍት እያበላ የምታኖራቸውን ህዝብ ነው ምን የምትለው?
በቃ በጌታ ሰላም።
አይ፣ ጭቃ እያከፋፈልክ እየተቀባ ጭቃ እየበላህ መኖር ነው ጸሎት። እዛ እናንተ ጋር ጭቃ አከፋፋዩን አላያችሁትም? ጭቃ እየተከፋፈሉ ኦርቶዶክስ በሽሚያ።
መልስ ሲያጣ ይሳደባል።
ርዕሱ ልቀይረው እንዴ ጆዬ? ርዕሱ ልቀይረው እንዴ? ጭቃ መብላት መች ተጀመረ በታሪክ?
ይሻላል።
መልስ ሲያጣ ስድብ ነው። በቃ ጌታ ሆይ፣ በአምላክ ፊት ተናነቀው እኮ፣ በአምላክ ፊት ነው የጸለየው የሚለውን ነገር ተናነቀው። እሱ ሊል የፈለገው በቃ እንዲሁ በአብርሃም ስም፣ በመሰረቱ በአብርሃም ስም፣ በያዕቆብ ስም፣ በይስሐቅም በያዕቆብ ስምም አላለም። ሲቀጥል ፓስተር ይቀጥል።
አንዴ የጭቃዋን ቪዲዮ ያላችሁ ለዳኒ ላኩለት ወይ ለእኔ fact check ካለ ላክልኝ።
ማለት እሱ የጠቀሰውን ጥቅስ
እኔ ያለውን ላሳያችሁ። ኦ ፓስተር፣ እሺ አውራ።
እሺ፣ ሀና ቀጥይ ቀጥይ። አይ ክፍሉን በደንብ አንደኛ
ፓስተር እያወራ እሷ ታዘጋጅ። ፓስተር እያወራ እሷ ታዘጋጅ። ችግር የለውም።
እሺ፣ ሀኒ አዘጋጅ። አንደኛ ሲያነበውም እንዴት እንዳነበበው አይታችኋል። ስለዚህ ግንዛቤ ክፍሉን በትክክሉ እንዳልተገነዘበው የሚያረጋግጠው ሲያነበው ራሱ እንዴት እንዳነበበው አይታችኋል። በጣም በሚገርም ያልተጻፈ ነገር ነው ሲያነብ የነበረው። እኔ ሙሌ በምን ትዕግስት ጸጥ እንዳለ ራሱ ገርሞኛል። እስቲ እናንብበው ክፍሉን መጀመሪያ። ሕዝቡም ሙሴ ከተራራ ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። ከቁጥር 1 ላይ የምናገኘው ሀሳብ ማቅረባቸው ደግሞ ምክንያቱ ምንድን ነው? ሙሴ ወደ ተራራ ወጥቶ መዘግየቱ ነው። ጸሐፊው ይሄን የጻፈው አንድምታ ሁለታ ሶስታ የሚል ነገር የለም። ምንም እንትን ሁለታ ነገር ብቻ ዝም ብሎ ማየት ነው። እሺ፣ አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁም ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡም ሁሉ በጆሮቻቸው ያሉትን የወርቅ ቀለበቶች እጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አላቸው። አሮንም ባየው ጊዜ መሠዊያን በፊቱ ሰራ። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። በነገውም ማልደው ተነስተው የሚቃጠል መስዋዕት ሰዉ፣ የደህንነትም መስዋዕት አቀረቡ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ ይላል። በጣም ግልጽ በሆነ መንገድ ሕዝቡ የጆሮ ጌጣቸውን ወርቃቸውን አንስተው አሮን ጋር መጡ። አሮን ጥጃ ሰራ። ከዛ አሮን አሁን ያሉትን ሰዎች ይመስላል። ቁጥር 7 ማነው ቁጥር 6 ቁጥር 5ን ስትመለከቱ አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ ይላል። ጥጃ አቁሞ የእግዚአብሔር የሚል ስህተት ሰራ አሮን። ይሄ ነበር የነበረው። ግልጽ ነው። ጥጃ አቁሞ የእግዚአብሔር በዓል ነው አለ። ከዛስ እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋልና ሂድ ውረድ። ካዘዝኋቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ፣ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አሉ ሲል ተናገረው። እግዚአብሔር ምድር ያለውን ነገር በጣም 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 በሚገርም ሁኔታ ተመልከቱ። ሙሴ አልሞተም፣ በህይወት ነው ያለው። ግን ወደ እግዚአብሔር ተራራ ወጥቶ፣ ዘጸአት ምዕራፍ 24 ነው ታሪኩ የሚጀምረው። እዛ ወጥቶ ነው የዘገየው። ሰውየው አልሞተም፣ በህይወት ነው ያለው። እታች ምን እንዳለ ግን አያውቅም ነበር። አሮንና ህዝቡ ምን እየሰሩ እንዳለ እየነገረው ያለው እግዚአብሔር ነው። በጣም ግልጽ በሆነ መንገድ ከግብፅ መርተህ ያወጣኸው ህዝብህ ብሎ እየነገረው ያለው እግዚአብሔር ነው። ለማን? ለሙሴ። እሺ፣ ከዛ እግዚአብሔርም ሙሴን እኔ ይህን ህዝብ አየሁት። በጣም ደስ የሚል ንግግር። ባቸው እንዳጠፋቸውም ተወኝ፣ አንተንም ለታላቅ ህዝብ አደርግሃለሁ አለው። እግዚአብሔር ሙሴን ዘወር በልልኝ ያለው በአጭር አማርኛ በቃ ተወኝ፣ አንተ ለሌላ ህዝብ መሪ ትሆናለህ፣ እኔ እነዚህን ሰዎች ላጥፋ የሚል ጥያቄ እግዚአብሔር አነሳ። ሙሴ በእግዚአብሔር በአምላኩ ፊት ጸለየ። This is the point። ሙሴ በእግዚአብሔር በአምላኩ ፊት ጸለየ። ሙሴ ሲጸልይ እንደዚህ ብሎ ጸለየ። በጣም የሚገርመው ነገር አሁን ታች የሚነሳውን ሀሳብ በሙሴ ጸሎት ውስጥ ከሙሴ ጸሎት ጋር በጭራሽ በጭራሽ እንደማይገናኝ በጣም ክፍሉ በግልጽ መንገድ ያሳያል። ሙሴ በእግዚአብሔር ፊት ጸለየ። ምን ብሎ ጸለየ? ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብሎ ነው የጸለየው። ክፍሉን እናንብብ። I think ጸሎቱ እዚህ የተቀመጠው ነገር ወደ ፍጡራን ጸለየ አይደለም የሚለው፣ ማነው? ወደ ፍጡራን ጸሎት መቼ ተጀመረ ነው የሚለው። ሙሴ ወደ ፍጡራን ወደ አብርሃም፣ ወደ ይስሐቅ፣ ወደ ያዕቆብ አልጸለየም። በግልጥ ሙሴ በእግዚአብሔር በአምላኩ ፊት ጸለየ። ምን ብሎ ጸለየ? ሙሴ የያዕቆብን የይስሐቅን ስም mention አድርጓል ሙሴ? እስቲ እንቀጥል። ማለት እግዚአብሔር እንዲሰማው አማላጅ አድርጎ እነዚህን ሰዎች ሙሴ አንስቷል ወይ? Okay። ሙሴ በእግዚአብሔር በአምላኩ ፊት ጸለየ፣ አለም አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ አለም አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በዚህ ሕዝብ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድላቸው ከምድርም ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኋትን ምድር ሁሉ ለዘራችሁ እሰጣለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልህላቸውን ባሪያዎችህን አብርሃምን፣ ይስሐቅን፣ እስራኤልንም አስብ። እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። እዚህ ሙሴ በአብርሃም አማላጅነት፣ በያዕቆብ አማላጅነት፣ በይስሐቅ አማላጅነት አይደለም ያለው። ለእነዚህ ሰዎች የገባኸው የተስፋ ቃል አለ። እነዚህ ሰዎች ደግሞ የእነዚህ ሰዎች ዘር ናቸው። So እግዚአብሔር ዋሾ ትሆናለህ ነው። ለአብርሃም ለይስሐቅና ለእስራኤል ወይም ለያዕቆብ የገባውን ኪዳን መፈጸም ስላቃተው ሙሴም ደግሞ ሲጸልይ የጸለየው ይሄንን ጉዳይ mention አድርጎ በቀጥታ ወደ ማን ጸለየ ነው የሚለው? ወደ እግዚአብሔር እንጂ ወደ አብርሃም፣ ወደ ያዕቆብ፣ ወደ ይስሐቅ አልጸለየም። ወደ ያዕቆብ፣ ወደ አብርሃም፣ ወደ ይስሐቅ ወይም ወደ እስራኤል ቢሆን የጸለየው መባል ያለበት ምንድን ነው? ሙሴም ወደ አብርሃም ጸለየ እንዲህ ብሎ ተብሎ ነው መጻፍ ያለበት። በቃ ምንም እኮ ይሄ ምንም እንትን አይደለም። በጣም atomic science አይደለም፣ የተጻፈ ነገር ነው። በጣም ግልጽ የተቀመጠ ነገር ነው እና የምትሰሙ ሰዎች በቃ ያው በትክክል ከተነበበ ምንም ወደ አብርሃም ተጸለየ አይል፣ ወደ ይስሐቅ ተጸለየ አይል፣ ወደ እስራኤል ወይም ወደ ያዕቆብ ተጸለየ በጭራሽ አይልም። ወደ እግዚአብሔር ጸለየ ነው የሚለው። ወደ እግዚአብሔር ጸለየ ነው የሚለው። This is a point። እግዚአብሔር ይስጥልኝ።
Thank you ፓስተር፣ እናመሰግናለን። ሀና መክፈት ትችያለሽ አሁን ከቻልሽ። Mute ነሽ።
ብቻ ይህ አማንያን መናፍቃን አያገባችሁም። በእግዚአብሔር ስራ የማታምኑ፣ እግዚአብሔር ለቅዱሳን በሰጣቸው ቃል ኪዳን የማታምኑ ሰዎች scroll አድርጉት፣ አሳልፉት። መላው ኦርቶዶክሳውያን ይህ የካንሰሩ specialist የጻድቁ አባታችን አቡነ ሀራ ድንግል እምነታቸው ነው። ከ560,000 ሰው በላይ ከካንሰር፣ ከጡት ካንሰር፣ ከማህፀን ካንሰር፣ ከጭንቅላት እጢ፣ ከአሰም፣ ከነቀርሳ፣ ከኩላሊት፣ ከኪንታሮት፣ ከልዩ ልዩ የአጋንንት በሽታ የተፈወሰበት እምነት ነው። ኦርቶዶክሳዊ ከሆንክ share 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 አድርገው፣ duet copy link አድርገው። ይህ እምነት የሚገኘው በአዲስ አበባ የኢትዮጵያዊ ጻድቅ የአቡነ ሀራ ድንግል ብቸኛ ገዳማቸው የሚገኘው አዲስ አበባ አያት ጣፎ ገብርኤል ከመጣችሁ በኋላ የ10 ብር ባጃጅ ነው። እንዲሁም ዘወትር በ11 በ11 እና ዘወትር እሁድ እሁድ ጉዞ አለ። አሁን ነሐሴ 11 የሚውለው ቅዳሜ ነው። ቅዳሜ ዕለት ወደዚህ ገዳም ጉዞ አለ። ዘወትር እሁድ እሁድም ጉዞ አለ። መነሻ ቦታው አይቀየርም። ፒያሳ ጊዮርጊስ 12 ሰዓት፣ እስጢፋኖስ 12 ተኩል፣ መገናኛ ደራርቱ ህንፃ 1 ሰዓት ነው። በ200 ብር ብቻ ደገኛው ጻድቅ አቡነ ሀራ ድንግል ቤት መጣችሁ መዋል፣ መጠመቅ፣ እምነታቸውን ወደ ውጭ ሀገር መላክ ትችላላችሁ ማለት ነው። በተለይ በተለይ አሁን ዲያብሎስ በጣም ተነስቷል። ደገኛው አባት ኢትዮጵያ ጻድቅ አቡነ ሀራ ድንግል በተሰጣቸው ቃል ኪዳን ብዙዎችን እየፈወሱ እያዳኑ ስለሆነ ዲያብሎስና የዲያብሎስ አገልጋዮች በጣም ተነስተዋል። ቪዲዮ እያስጠፉ ነው፣ እየረብሹ ነው። ስለዚህ copy link፣ share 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 አድርጉ። የደገኛው ጻድቅ የአቡነ ሀራ ድንግል እምነታቸው ብዙዎችን እየፈወሰ እያዳነ የሚገኘው የካንሰሩ specialist የአቡነ ሀራ ድንግል እምነት ነው። ያመነ የተጠመቀ ይድናል። ይህ የሚያምኑ ሰዎች ብቻ ተቀብተውት የሚድኑበት ስለሆነ ይህ አማንያን ተረፈ አሪዎሶች፣ የአሪዎስ የግብር ልጆች አይመለከታቸው፣ አሳልፉ። አሁን ደግሞ ቤተ ክርስቲያንም ራሷ እምነቱን ጸበሉን ወደ ውጭ ሀገር በመላክ ዱባይም፣ አሜሪካም፣ አውስትራሊያም፣ ጀርመንም በመላው ዓለም በመድኃኒት ገንዘባቸው እያለቀ ያሉ ኦርቶዶክሳውያን እንዲድኑ ስራ ልትሰራ ነው። ስለዚህ share copy link እያደረጋችሁ ለመላው ኦርቶዶክሳዊ እንዲዳረስ በእግዚአብሔር ስም እጠይቃችኋለሁ። Challenge ኡን ተቀላቀሉ። Challenge ኡን የምትቀላቀሉ ጻድቁ አቡነ ሀራ ድንግል በተሰጣቸው ቃል ኪዳን እንደሚምሩን የምታምኑ ሰዎች ብቻ ናቸው። እንደሚያማልዱን፣ እንደሚያስታርቁን የምታምኑ ኦርቶዶክሳውያን አቡነ ሀራ ድንግል፣ አቡነ ሀራ ድንግል፣ አቡነ ሀራ ድንግል፣ አቡነ ሀራ ድንግል፣ አቡነ ሀራ ድንግል እያላችሁ አምስት አምስት ጊዜ comment ላይ ጻፉ። አቡነ ሀራ ድንግል የልቦናችሁን መሻት ይፈጽሙት። የካንሰሩ specialist አቡነ ሀራ ድንግል በተሰጣቸው ቃል ኪዳን ከእግዚአብሔር ዘንድ ያማልዱን። ይቆየን። ዲያብሎስ ከዚህም በላይ ያወራል፣ ከዚህም በላይ ብዙ ያደርጋል። እግዚአብሔር ስራውን ይሰራል። እኛም የእግዚአብሔርን የማዳን ስራ ይዘን እስከ መጨረሻው የደገኛው አባት የአቡነ ሀራ ድንግልን የተሰጣቸውን ቃል ኪዳን ለዓለም ሕዝብ ሁሉ እናዳርሳለን። ይቆየን። Copy link share ማድረጉ አይረሳም።
Specialist፣ ካንሰር specialist።
ሰምታችኋል። እያማልዳሉ።
ጥያቄ አለኝ። እኔ ይሄን ቪዲዮ ላሳየን ሰው ጥያቄ አለኝ። እኔ አንደኛ የት ነው specialize ያደረጉት? ትምህርት ቤቱ ቢነገረን። አንድ ሁለተኛ ኤክስፖርት ለማድረግ ሲታሰብ ከመንግስት ፈቃድ ወስደዋል ወይ ነው? ዝም ብሎ በ black ነው ይሄ ነገር የሚደረገው? መንገዱን ቢነግሩን። ይሄን ቪዲዮ ያሳያችሁ ሰዎች ንገሩን። በጣም ሶስተኛ
ትንሽ ልበል።
በቃ ይበቃኝ።
ፓስተርዬ ምን እንዳለ ሰምተዋል? ፓስተርዬ
ማልዳሉ።
ምን እንደ ስንት በአመት ስንት ካንሰር case እንደተፈወሰ አይታችኋል? 560,000 ነው የሚለው። 560,000፣ 560,000። ለመሆኑ በኢትዮጵያ በአመት ስንት አዲስ ካንሰር case እንዳለ ታውቃላችሁ ወገኖች? Check እያደረኩ ነበረ በዛው 60,000 ነው። ስለዚህ የኢትዮጵያ የ almost 9 ዓመት ካንሰር እዛ ተፈውሷል። የ9 ዓመት ካንሰር አቡነ ሀራ ድንግል ሄዶ ተፈውሷል ለማለት ነው ወገኖች። እና ይሄ በእውነት it's a blessing in quotation።
ሰውየው ኢትዮጵያዊ ናቸው ዳኒ?
አቡነ ሀራ ድንግልማ ኢትዮጵያ እዚህ አዲስ አበባ ዙሪያ ያሉ ናቸው። አዲስ አበባ ዙሪያ ነው ያሉትና 560 ሺህ ሰው ተፈውሶባቸዋል በኢትዮጵያ።
አዎ ፓስተር፣ ኢትዮጵያዊ ናቸው። ብሔራቸው አላውቅም ምን ምን እንደሆነ።
ግን ኢትዮጵያዊ። Thank you ሀኒ።
ጭቃውን እዩት፣ ጭቃውን እዩት በደንብ አድርጋችሁ ይታያል። ኦርቶዶክሳውያን ጭቃው
እስኪ ተሰልፈው ሲወስዱ ያለበትን፣ ተሰልፈው ሲወስዱ ያለበትን።
እዚሁ አለ እንደ ተሰልፈው ሲወስዱ ወደ ኋላ ላድርግላችሁ።
የኢትዮጵያ አለ ቪዲዮ አለ። የኢትዮጵያ የ9 ዓመት ካንሰር።
ሰላም መላው ኦርቶዶክሳውያን በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ
እዚህ ላይ የለም። ሌላው የለኝም። ይሄ ብቻ ይሄ ነው።
ፈልጉት ያላችሁ ሲወስዱ ሲያከፋፍል ምናምን አለ።
ካለው ስላወሳሰዱ አልተናገሩም።
ጭቃው እንዴት እንደሚወስዱ
ሰውየው ይቀባል፣ ይበላል፣ ምን አልተናገሩም። አወሳሰዱን የመለንትኑ
በውሃ ነው የምትውጠው።
ይበጠበጣል። ተበጥብጦ ነው።
አቀላጥነህ ትጠጣለህ። ምንድን ነው የሚደረገው?
ያው dose ኡ እንዴት ነው እንጂ ተበጥብጦ ነው የሚጠጣው። እንግዲህ እንትኑን ግን አልተነገረም። እውነት ለመናገር Dose ምን ያህል
ውስጥ አዋቂዎች ቀስ እያሉ ይናገራሉ። አየህ፣ ውስጥ
ዶክተር ዳኒ ዝም ትላለህ እንዴ? መድኃኒት ዝም ብለህ ነው እንዴ በግምት የሚሰጠው? ለዛውም የካንሰር።
እኔ የምልህ ሙሌ፣ እኔ የምላቸው ወንድሞቼ፣ እኛስ ሶፍት ምናምን ብሎ ወረደ ልጁ። ሶፍት ሲባል እኛስ ተንጫጭተን እናስቆማለን፣ እንቃወማለን። እነሱ እኮ አይቃወሙም። አባት ይሄ እንዳይነሳ እኛ ዶግማችን አይደለም ይለዋል። የመጨረሻ በሰው አይምሮ የሚጫወቱ ናቸው።
ልክ ነው ብሎ ይከራከረዋል እንጂ በጥብቅ አሁን አክሊልም ራሱ ጠበቅ አድርገህ ከያዝከው ልክ ነው ነው የሚልህ።
እሱማ ይቀባል።
እና
አይደለም ካለ በማግስቱ ማንቁርትን ይዘው ልክ ነው እንዲል ያደርጉታል። እነሱ ምንም ችግር የለባቸው። በማግስቱ ማለት ነው። ማንቁርቱን ያ ግን ራሳቸው አረ ነው ያሳዝናሉ። አይኖስ ይሄ ነው እዩት፣ እልክላቸዋለሁ።
ላኪልኝ ለእኔም በውስጥ በቴሌግራም እንዲሁ። ግቡና እኛ አይዟችሁ ስለ ጭቃን ጠይቃችሁም እኛ
አለ እስኪ ያስገቡ።
ግደዩ እነቂው አይገባም።
ሲገባ ይቸው ነበር።
ምን አልክ?
ብትገለው የምር አይገባም።
እነቂው እነቂው። እኔ የት አግኝቼ ነው ያለሁት? እኔ ያለሁት ካናዳ፣ እሱ ያለው ኢትዮጵያ። የት አግኝቼ ነው የማውቀው?
አይገባም። የምር ኮሌታውን ይዘሽ ጎትተሽ አላስገባ አይገቡም። እንደዚህ አይነት ርዕስ አይደፍሩም፣ አይደፍሩም። ራሱ እሳት ውስጥ ይገባል።
ሙሌ።
አቡነ ሀራ።
ሙሌ፣ ለወንጀል ልጅቷን አታነሳሳት። እነዚህ ምናምን
እኮ።
አይ በዚህ ርዕስ በእውነት ፓስተር በዚህ ርዕስ ጭራሽ አይገቡም። እንደዚህ አይነት ርዕስ አይገቡም። ያውቃሉ መልስ እንደሌለ።
ከአንተ ጋር የተወያየው አኬ ባለፈው ማለት ነው ስለ ገድላት የሞተ ነገር ምናምን ያለህን በውስጥ ጨቀጨቁትና ከዛ ትናንትና ሲሰድበን ነበረ። ፈረደብን መናፍቃን እያለ ቪዲዮን እያሳየ ማለት ነው። ወረደብን።
እኔ እንደዛ አላልኩም እያለ እያስተባበለ።
ራሱ ነው ያለው። አላልኩም አላልኩም አለ። እንደዛ ለማለት ፈልጌ አይደለም፣ እነሱ እንትን ናቸው ተንኮለኞች ናቸው ሲል ነበረ። እኔ እንደዛ አይደለም። የሞተ ነገር ያልኩት የእነሱ ጥያቄ ነው። የእነሱ የእኛ ጥያቄ የሞተ ነው። በቃ መልስ ተመልሷል ነው እንጂ ገድላትና ድርሳናት የሞተ አዎ እንደዛ ነው ያለ።
የሞተ ነገር ታነሳለህ እንዴ እኮ ነው ያለው።
እንደዛ ማለት አይደለም ብሎ እንደገና ምስኪን ፈረደበት።
ያጋጥማል። አኬ አንድ ነገር ሲል ምን ይሆን?
ሮብለት the whole day ስላሴ ማን ነው የጀመረው? መቼ ነው የተጀመረው? ተወያይተንበታል። ትላንትና ደግሞ የማቴዎስ ወንጌልን የጻፈው ማን ነው? The whole day። እና እኔ በጣም የሚያሳዝነኝ ከ1000 በላይ ህዝብ the whole day እያስገቡ ማቴዎስ ወንጌልን የጻፈው ማን ነው? እና አልፎ አልፎ እየገባው የተለያዩ ሰዎችን ይሄንን ነበር ሲጠይቁ የነበረው። እና educational የሆነ ህዝቡን የሚያንጽ ነገር የላቸው። ከፈለጉም ደግሞ እኛ ጋር የሆነ ነገር ብለው ከዚህ በፊት ክርስቲያን ናቸውን ብለው ጠይቀው ገብተናል። ክርስቲያንስ እኛ ክርስቲያን ነን፣ እናንተ አይደላችሁ። እና እንዲህ እንዲህ አይነት ነገር እንትን አይሉም። አሁን በቃ ማቴዎስ ማን ነው የጻፈው? ምን ጥቅም አለው? አሁን ከዚህ ምን ጉንጭ አልፋ ከመሆን በስተቀር ምን ጥቅም አለው? ማንስ ጻፈው? ማን
ጥናት አይተህ ታውቃለህ ጌርሳም? በኦርቶዶክስ
ምን አይተህ?
መጽሐፍ ቅዱስ ጥናት አይተህ ወይ ሰምተህ ታውቃለህ?
በቀደም አንተ ነገርከን ጥናቱ አንተ እዛ ስለከረምክ እስኪ እንደገና ድገመው። እንዴት ነበር? ምን ጥናት ያውቃል?
መጽሐፍ ቅዱስ ጥናት ማቴዎስ ወንጌል ስንት ምዕራፍ አለ? ጸሐፊው ማን ነው? ምናምን ብለህ በቃ አጥንተህ ጨረስክ። በአንድ አጥንተህ ትጨርሳለህ ማለት ነው። ጸሐፊው ማን ነው? ስንት ምዕራፍ አለው? እዛ በኋላ ምዕራፉ ይሄ ነው ምናምን ትባላለህ። ማቴዎስ ወንጌል አለቀ ማለት ነው። አለቀ። ምዕራፍ 1 ምን ይላል ምናምን የሚባል ነገር የለም። እና ሲያጠኑ የምር 81ዱ ማለት ነው። በ81 ቀን ራሱ ሊጨርሱት ይችላሉ። እንዲሁ ግፍ ካልፈሩ እንዲሁ በወርም ሊጨርሱት ይችላሉ። እና ማን ጻፈው፣ ከዛ ስንት ምዕራፍ አለው ምናምን አጠናህ ማለት ነው። ጨረስክ። ያር ሌላ ነገር የለም። ምዕራፍ 1 ምንድን ነው ምናምን እንደዚህ ምናምን የሚባል ነገር የለም። ስለዚህ እንደዚህ ነው የሚጠናው እንጂ ምዕራፍ 1 ምን ማለቱ ነው፣ እንዴት ተጻፈ፣ ማን ጻፈው፣ ለምን ተጻፈ ምናምን የሚባለው እነዚህ እንትኖች ትክክለኛ NT exegesis ምናምን ነገር አድርገው በዛ መንገድ አይደለም የሚደረገውና ይኸው ነው። እኔ አሁን የማውቀውን ነው እንግዲህ አዲስ አሁን እኔ ከወጣሁ በኋላ ተቀይሮ ካልሆነ በስተቀር ስለዚህ ምዕራፉ ነው የሚጠናው። 28 ምዕራፍ አለው ማቴዎስ ትባላለህ አንዳንዴ። ከዛ ዮሐንስ 21 ምዕራፍ አለው ምናምን በቃ አለቀ። ማርቆስ 16 አለው ምናምን ተብሎ ሉቃስ 24 አለው ብለህ ጨረስክ አጠና ማለት ነው። እና የኦርቶዶክስ የመጽሐፍ ቅዱስ ጥናት እንዲህ ነው እያልኳችሁ ነው። እና አሁንም መጽሐፍ ቅዱስ ማን ጻፈው ሲሉ እያጠኑ ነው። Already በቃ ይሄንን ብለው ይጨርሳሉ። አጠኑ ማለት ነው። ሌላ ነገር የለም። ከዚህ ያለፈ ጥናት ካለ እስኪ መጥቶ የሚነግረን። የምር እኔ የማውቀው ጥናት የመጽሐፍ ቅዱስ
ወይ ታድሶ ነው የሚሆነው ወይ ወደ ጴንጤዎች ነው የሚሄደው።
ያ በጣም ግልጽ እኮ ነው።
አንዴ ተናግረው
አችልም።
By the way
ዳኒ
ስፒሮስ ገብቷል። ስፒሮስ ገብቷል። አቤት።
ገብቷል። ዳኒ፣ ጥያቄ አለኝ። የያዕቆብ ወንጌል ነው ባለፈው ስለ ዘላለማዊ ድንግልና ያነበብከው ከያዕቆብ ወንጌል ነው?
ያው Proto Evangelium of James ነው የያዕቆብ ወንጌል፣ Proto Evangelium of James።
እኮ እንደተወገዘ ልኬልሃለሁ ቪዲዮ። እሺ፣ ዶክተር መስከረም የምትባል የእነሱ እንትን ከተወገዘ ከ Gnosticism or ምንድን ነበረ የ Gnosticism ምናምን ከነሱ የተወሰደ ነው ብላ ልኬልሃለሁ። እሺ፣ ስለዚህ እነ ልደተ ቃል ያነበቡት ከ666 መጽሐፍ ማለት ነው ከኢሉሚናቲ ምናምን ብላ ነው። እሷም I don't know ተወሳስበዋለች እና ይኸው እሺ፣ ከዛ ነገ በዛ ያ
ዝም ብላ ነች። ምንም እሺ፣ አየዋለሁ። ዝም ብላ ነች። ብዙ content ቷ በጣም confused ነው። እሷን ሰው ብሎ እንትን የሚል የለም። I'm sorry ስለ እውቀቷ። ስፒሮሳችን።
በጣም ዳኒ፣ እንዴት ናችሁ?
እንዴት ነህ? ስለ ምልጃ ምን ትላለህ? ከምድር ሆኖ ወደ ሰማይ የጸለየ አባት በመጀመሪያው 300 ዓመት አለ።
ያው ዳኒ፣ በመጀመሪያው 300 ዓመት እያልክ ብዙ ጊዜ ስለምጠይቅ የጌታችን የኢየሱስ ክርስቶስ ቤተክርስቲያን በቃ በ300 ዓመት ከዛ በኋላ ሞተች ብለህ ነው የምታምነው? የለችም። ትላልቅ እነ ቅዱስ አትናቴዎስ፣ እነ ቅዱስ ባሲሊዮስ፣ ትላልቅ አባቶች፣ የቤተክርስቲያን አባቶች በፕሮቴስታንት እንኳን የሚባሉት ይህንን ያምናሉ። ታውቃለህ አንተ።
Brother፣ እኔ አሁን ዋናው ዓላማችን ከሐዋርያዊ ቅብብሎሽን ያከበረ፣ ምክንያቱም ጸሎት አይለወጥም ታውቃለህ። እና ሐዋርያዊ ቅብብሎሽን ባከበረ መልኩ መቼም content ኡ አይለወጥም። በዚህ ብታቀርብልን አቅርብልን፣ አይደለም የምትል ከሆነ ግን መጤ ነው ማለት ነው።
አይደለም
ለምሳሌ የቀኖናን ጉዳይ ታነሳለህ አንተ።
መጤ አይደለም። አዎ፣ የቀኖናን እሺ ጨርስና እኔንም አስወራኝ።
አንድ አስጨርሰኝ። አንዴ የቀኖና መጽሐፍቶች እኮ 98 ላይ ነው የተጻፈው።
የቀኖና መጽሐፍ እኮ 98 ላይ ነው ተጽፎ ያለቀው።
እና 66ቱ እንዳውም debate ትፈልጋለህ ዳኒ?
ተመልካቾቹ አይተውታል።
በመጽሐፍ ቅዱስ ቀኖና የመጀመሪያው 300 ዓመት 66 የሚባል እንዳልነበረ፣ አንድም አባት 66 በመጀመሪያው 300 ዓመት
የምን ስድስት
ነው። መጽሐፉ መቼ ነው ተጽፎ ያለቀው? መጽሐፉ መቼ ተጽፎ ነው ያለቀው? ችግር የለውም። ምን ያካን እንዴ መሰለህ ማድረገው ግን አባት እንዲህ ብሏል ሳይሆን መጽሐፍቶቹን authenticity ያቸውን አሳያለሁ። ችግር የለብኝም። አሁን ጥያቄው የ debate አይደለም።
ቀኖና ነው፣ ስለ ቀኖና ነው የምናወራው።
በውስጥ እናውራ እሱን።
ስለ ቀኖና በመጀመሪያው 300 ዓመት እሺ እናወራለን።
በውስጥ እናውራ እሱን። አሁን ወደ ፍጡራን መጸለይ መች ተጀመረ? አሁን በውስጥ እናውራ።
ቤተክርስቲያን እሺ፣ ቤተክርስቲያን እንግዲህ እስከ 300 ምናምን ዓመት በስደት ነበረች። አንዳንድ ትምህርትን በደንብ በጽሁፍ ማስቀመጥ የጀመረችው በኋላ ላይ ነው። ከመጀመሪያው አይደለም።
መጀመሪያ እንደሌለ እንመን እና ከዛም በኋላ ምክንያቱን ታብራራልናለህ። አለ የለም? በመጀመሪያው 300 ዓመት
በመጀመሪያው 300 ዓመት ምልጃ እንዳለ ያምናሉ።
ምልጃ አላልኩም እኔ፣ ወደ ፍጡራን መጸለይ ነው ያልኩት።
ቀጥታ
ወደ ፍጡራን መጸለይ ነው።
ብጨርስ ምልጃ ነው እኮ፣ ምልጃ፣ ስለ ምልጃ አይደለም የምናወራው።
ርዕሱ በመጀመሪያው 300 ዓመት ወደ ፍጡራን መጸለይ ነበረ አልነበረም?
ምልጃ ልጨርስ። ምልጃ ነው።
መጸለይ ነው ያለው፣ specific ያደረገው።
ስለ ምልጃ ነው። ስለ ምልጃ ነው። ልጨርስ፣ አስጨርሰኝ። ምልጃ አለ ብለው ያምናሉ፣ ግን ቀጥታ ከኛ ወደዛ ያለ ነገር እንደዛ አይነት ነገር አልተጻፈም። ምልጃ በሰማይ ያሉት እንደሚጸልዩ ምልጃ እንደሚያቀርቡ ተጽፏል። አንተም ታውቃለህ ማን እንደጻፈው። ግን ከዚህ ወደዛ የሚል ነገር ብዙ አልተጻፈም።
ስለዚህ okay፣ ወደሚቀጥለው ከመግባታችን በፊት አንዴ ጠቅለል እናድርግ። ታች ያላችሁ ሰዎች 149 ሰዎች፣ እኔና ስፒሮስ የተስማማ ነው ምንድን ነው፣ በአባቶች አስተምህሮ መሰረት ምልጃ የሚለው ቃል ቢኖርም ወደ ፍጡራን መጸለይ ግን ከምድር ወደ ፍጡራን መጸለይ ፈጽሞ እንደሌለ ተረድተናል ማለት ነው። ቀጥልሽ፣ የምትፈልገውን ጥያቄ አቅርብ። መጤ ነው ማለት ነው።
እንዳልተጻፈ እንዳልተጻፈ ነው ያልኩት።
መጤ ነው ማለት ነው።
አንድ ነገር አልተጻፈም ማለት የለም ማለት አይደለም። እሱን እናያለን። ቤተክርስቲያን እነ ባሲሊዮስ እነ ቅዱስ አትናቴዎስ ከየት አምጥተው ነው ይህንን ነገር ያመኑት? እንደዚሁ ከመሬት ተነስተው ነው?
ባሲሎስ በ300 plus ነው፣ በ350 60 70 ምናምን አካባቢ ነው የተጠየቀው።
ገባኝ። ባሲሊዮስ እንግዲህ ቤተክርስቲያን አባት ነው።
በነ ሲፕሪያን ዘመን ነው፣ በነ ኦሪገን ዘመን ነው፣ በነ ጀስቲን ማርቲር ዘመን ነው brother፣ በነ ክሌመንት of አሌክሳንድሪያ ነው የተጠየቀው። በነ ተርቱሊያን ነው የተጠየቀው።
ለፕሮቴስታንት የመጀመሪያው 100፣ 200፣ 300 ዓመት ቤተክርስቲያን ሞታለች ነው። እኛ ግን ቤተክርስቲያን
ፓስተር ማውራት ይፈልጋል መሰለኝ።
ዳኒ፣ የምጠይቀህ ነገር አለ ግን አንድ ስለ ጉባኤ ብዙ ስለምታስተምር በቤተክርስቲያን ጉባኤ በቤተክርስቲያን ደረጃ እኮ ይችን ጥያቄ ልጠይቅህና ፓስተርን ይናገራሉ።
ፓስተር ይናገርና ተቀጥል።
ብዙ ጊዜ መጠየቅ ስለምፈልግ ነው። ስጋና ደሙ ሲቆርቡ እቺ የተቆረጠችው ቂጣ ወድቃ አይጥ ከበላት መንግስተ ሰማያት ይወርሳሉ አይወርስም ብለው የተወያዩበት ጉባኤ አለ።
ላመጣልህ ጉባኤ ሳይሆን እንደዚህ አይነት አስተምህሮ ስላለ አመጣልሃለሁ። አሁን ፓስተር ይቀጥል፣ ችግር የለውም።
በጉባኤ ነው፣ ጉባኤ ነው ያልኩት። አባቶች እነ ቅዱስ አትናቴዎስ ትላልቅ አባቶች እነሱ ስለ እነሱ ነው የማወራው።
ሲጀመር እዛ ደረጃ አልደረሱም። ይሄ ነገር developed የሆነው በ10 በ12 15 ነው።
አይ ፓስተር ታሪኩ እንደዚህ እያሉ ሲያስተምሩ ነበርና ብዙ ጊዜ መጠየቅ ስለፈለኩ
እዚሁ ፊት ለፊት እኔና ፓስተር ታሪኩን ታታኩ። ፓስተርዬ mute አንስተህ ለምን አታወራም?
አይደለም፣ የሌለ ታሪክ አንዳንዴ ስለሚናገሩ ስንት ዓመት ነው ያዝኩትና ቀጥሉ ፓስተር ታሪኩ ይቀጥሉ።
አንተን ነው የማወራው። ይቅርታ ስቲሮስ፣ ከአንተ ጋር ማውራት አልፈልግም። አዎ፣ ማውራት የምፈልገው ከዳንኤል ጋር ነው። ዳኒ ርዕስህን
ልውረድና በጥላቻ እግዚአብሔርን እንትን ማለት ስለማይፈልግ
ይቅርታ።
ማን ይጠላሃል አንተ?
ፓስተራችሁ ማናገር ካልፈለገ እኔ ወርድና ሌላ ቤት እኔ የሚቀበሉኝ መስማት የሚፈልጉን እነሱ ጋር አወራለሁ። ሰላሙ ነው።
እሺ ፓስተር ቀጥል፣ ችግር የለውም።
መብቱ ነው። ከአንተ ጋር ማውራት አልፈልግም ማለት መብቴ ይመስለኛል። ከጥላቻ ጋር ምንም የሚያገናኘው ነገር የለም። አንደኛ ውሸት ነው የዋሸው። አሁን እኔ ጉባኤ ተሰይሞ በጉባኤ ማስረጃ የለውም፣ ሊያቀርብ አይችልም። እየዋሸ ነው። ለዚህ ነው ማውራት የማልፈልገው ከእሱ ጋር ለዚህ ነው። ሁለተኛ እኔ ከአንተ ጋር አንተ ልጠይቅ የፈለግኩት እንትን ምንድን ነው፣ ወደ ፍጡራን ጸሎት መች ተጀመረ ነው ርዕስህ። እንደገባኝ ወደ ፍጡራን መጸለይ መቼ ተጀመረ ነው እና ቀጥታ ወደ ምልጃ ገባ። ሁለቱ ርዕስ ብጽፍ ብጽፍ አላይ ስላልከኝ ነው። ሁለቱን ጊዜያችንን አታጥፋ ልልህ ነው። ጸሎት ከሆነ ስለ ጸሎት ምንድን ነው የሚለው ላይ መነጋገር ይቻላል። ጸሎት ምልጃ ብቻ አይደለም። መጽሐፍ ቅዱስ ስለ ጸሎት የሚናገራቸው ነገሮች አሉ። እሱን መነጋገር ይቻላል። ከዛ በተረፈ ግን ፖለቲካ ለመስራት ስለተሞከረ ምንም አያስደነግጠኝም። እኔ እንኳን ቲክቶክ ላይ ምድር ላይ ብዙ ፖለቲካ ተሰርቶብኝ የኖርኩ ሰው ስለሆንኩ እንዲህ አይነቱ ነገር ብዙ አይረብሸኝም። መቀጠል ይቻላል። በተሳሳተ መንገድ ፓስተሩ ይጠላኛል፣ መነጋገር አልፈልግም፣ መወያየት አልፈልግም ከአንተ ጋር ነው ያልኩት። ጥላቻ ማጋ እንዳለ ያስታውቃል። ምን አመጣው ጥላቻን? እኔ ጠላሃለው፣ ከአንተ ጋር ጠብ ነኝ አላልኩም። ከአንተ ጋር መነጋገር አልፈልግም፣ ጉዳዬ ከዳንኤል ጋር ነው ነው ያልኩት። That's it። አሁንም ጉዳዬ ከአንተ ጋር ነው፣ ርዕሱን አስተካክል ብዬ ነው ከአንተ ጋር ነው ያወራሁት። That's the point.
Thank you ፓስተር፣ ምንም ጥያቄ የለውም። ስፒሮስ ግን ጥሩ point እንዳስመዘገበ አየህ ፓስተርዬ። የለም እኮ አለ፣ የለም የተጻፈ የለም ማለት። ስለዚህ ሐዋርያቶች አያውቁትም ማለት ነው። ይህን ትምህርት ሐዋርያ ቅብብሎሽም አያውቀውም ማለት ነው። ስፒሮስ እንዳያችሁት እንግዲህ አምኗል። ምን አምኗል? በመጀመሪያው 100፣ I mean 300 ዓመት ወደ ፍጡራን ጸሎት እንደማይቀርብ አምኗል። ይሄ ማለት ነው ወደ ፍጡራን ጸሎት የማይቀርብ ከሆነ ደግሞ ያው መጤ ትምህርት ነው፣ ሐዋርያ ቅብብሎሽ የማያውቁት ነው ማለት ነው። እና ዛሬ mission accomplished ነው። Mission accomplished ነው። የለም ብሎ ነው ያመነው። የሚገርም ነው። እና መልእክት አስተላልፈናል። በጣም ትልቅ ነገር ነው ለኔ ማለት ነው ለኔ።
ጴጥሮስ አማድ ብለዋል። እንደዛ እንትን ተብሏል እንዴ? እንደዛ ለይተውታል፣ designated አድርገውታል። አማድ ብለው ቅዱስ አማድ ምናምን።
አማድ እኮ ማለት ከቲክቶክ ላይ ካሉት መካከል የተሻለ እኮ ነው። ስፒሮስ የተሻለ አንብቦ የሚመጣ ነው። ማስረጃ ከፍቶ የሚያነብ ከኦርቶዶክሶች መካከል አንዱ እሱ ነው። ማንን ነው የፈራሁት? እኔ ነኝ ያልኩ። ስፒሮስ ከመካከላቸው እንደ አማድ ይቆጠራል ብያለው። ዋና ማለት ነው ከቲክቶክ ላይ ካሉት መካከል ማለት ነው። ስለዚህ የለም፣ በመጀመሪያው 300 ዓመት ጸሎት የለም፣ ወደ ፍጡራን ወደ እግዚአብሔር ብቻ ነው። በነገራችን ላይ ኦሪገን እንደሚል ታውቃላችሁ? ጸሎት የሚቀርበው ወደ ነገስታት ንጉስ፣ ወደ ጌቶች ጌታ፣ ወደ እግዚአብሔር አብና ወደ ኢየሱስ ክርስቶስ ነው ነው የሚለው brother፣ እንደዛ ነው የሚለው። የለም እና that's very impressive። በነገራችን ላይ mission accomplished ማለት ነው። ስለዚህ ወደ ፍጡራን አትጸልዩ መጤ ነው የምንለው በምክንያት ነው። ወደ ፍጡራን አትጸልዩ። ይሄ ነገር መጤ ነው። የተጨመረ አንድ አስጨርሰኝና mute አድርገህ 30 ሴኮንድ አላወራም። ስለዚህ ይሄ ትምህርት ወደ ፍጡራን መጸለይ መጤ ነው። አባቶች አያውቁትም፣ የተመዘገበም አይደለም። ምክንያቱም ኦሪገን ምን ይላል መሰላችሁ? ጸሎት የሚቀርበው ወደ ሰራዊት ጌታ ነው የሚለው፣ Lord of Hosts ነው የሚለው። በነገር ወደ እግዚአብሔር አብና ወደ ኢየሱስ ክርስቶስ ነው የሚለው፣ በመንፈስ ቅዱስ እየተመራህ ማለት ነው። እንደዚህ ነው ያለው እንጂ ወደ ፍጡራን የለም። ከፍጡራን ወደ ፍጡራን ጸሎት የለም ለማለት ነው። የምትፈልገውን ማውራት ትችላለህ brother።
እኔ እኮ ታውቃለህ፣ እኛ የምንቸገረው ምን መሰለህ? አሁን ለምሳሌ አንተ የስላሴ አስተምሮ ስታስተምር በ300 ዓመተ ምህረት የጻፉ አባቶችን አምጥተህ እንደ ማስረጃ ታቀርብና ይኸው የስላሴ አስተምሮ በጥንት ሰዓት ነበረ ብለህ እንደ ማስረጃ ታቀርባለህ። ደግሞ እዚህ ትመጣና ደግሞ ኦርቶዶክሳውያን በ300 ዓመተ ምህረት ነው፣ ስለዚህ አስተምሯቸው ስህተት ነው፣ ትክክል አይደለም ብለህ ደግሞ ለመሞገት ትሞክራለህ። ትንሽ አይጋጭም ወይ? ይሄ እኮ ነው አንድ እንደ ክርስቲያናዊ ሌላ አባትን ለስላሴ ትጠቅስና ደግሞ ዞረህ ደግሞ ኦርቶዶክሳውያንን አስተምሯቸው ክርስቲያናዊ አይደለም ብለህ ደግሞ ትላለህ እና ትንሽ አይጋጭብህም ወይ? ለምሳሌ መጽሐፍ ቅዱስ በዕብራውያን መልእክት ምዕራፍ 12 ቁጥር 1 ላይ ቅዱሳኑ በዙሪያችን እንዳሉ አሁን ራሱ አንተ የምታወራውን ሁሉ logically ራሱ fallacy ያለው ነገር ነው የምታወራው። በየትኛው እኔ እኮ አሁን ሞግተን መሞገት ሞግተን መሞገት ሞግተን ምን እያልክ ነው?
አሁን እኮ አትደጋግማ። Already ጥያቄን አቅርበሃል።
እሺ አሳይ።
እየደጋገምክ ነው።
መሞገት ሞግተን፣ ቆይ ቆይ አንዴ፣ መሞገት ሞግተን የምትሞግተን መጽሐፍ ቅዱስ ላይ አልተጻፈም ብለህ ነው የምትሞግተን ወይንስ ደግሞ መጽሐፍ ቅዱሳዊ አይደለም ብለህ ነው የምትሞግተን? ምንድን ነው ሙግትህ ማለት ነው? በቃ እኔ ብያለሁ ስህተት ናችሁ ብለህ ነው የምትሞግተን? ምንድን ብለህ ነው የምትሞግተን? እሱ እኮ ነው ያልገባኝ ከበፊት ጀምሬ።
ሁለት ጥያቄ ነው ያነሳው። አንዴ አይ ሁለት፣ አንደኛ ምን አልክ መሰለህ፣ church father ን ጠቀስክ ስላሴን አያይዘ፣ ከዛ ቀጥሎ ደግሞ እንዴት ነው የምትሞግተን አልክ። እኔ ያው ታች ያላችሁ ሰዎችን በደንብ እንድትሰሙ church father ን ከነ Clement of Rome የመጀመሪያዎቹ ማለት ነው፣ ከነ ኢግናሽየስ፣ ፓፒያስ፣ ማቴቴስ ስላሴን check አድርጌያለሁ። እኔ ራሴ personally check አድርጌያለሁ። ስለዚህ ሳወራ ከሄርማስን ጭምር check አድርጌያለሁ። ከሄርማስ ጭምር check አድርጌያለሁ። ስለዚህ ከ300 ዓመት በኋላ አይደለም የስላሴን አስተምህሮ እንትን ምለው፣ ሁሉንም አባቶች በተለይ Only Jesus ኦችን ለመሞገት የ church father ኦች ይሄንን የሚደግፍ ብዬ ላሳያችሁ እችላለሁ። ቪዲዮ አለ፣ ቪዲዮ ሰርቻለሁ። ስለዚህ የስላሴን ትምህርት ለመሞገት ከመጀመሪያው አባት ጀምሮ እስከ 500 600 ዓመት ድረስ ሞግቻለሁና ይሄ አይሰራም። ሁለተኛው ደግሞ መጽሐፍ ቅዱስ ውስጥ ወደ ቅዱሳን መጸለይ ካለ፣ ማለት ከፍጡር ወደ ፍጡር መጸለይ ካለ እንቀበላለን። መጽሐፍ ቅዱስ ውስጥ ካለ። Church father ን ግን አንቀበልም። ነገር ግን ካላሳዩን ሚኪ ጋር ስናወራ ነበር። ምልጃ የተባለው ግን ህብረትን ነው። ይህንን ህብረት ጴንጤዎች አይቀበሉም? ይቀበላሉ። ከመካከላቸው ከነዚህ ከትንሾቹ አንዱንም እንዳታስቱ ይላል። የት? የማቴዎስ ወንጌል ምዕራፍ 10 ላይ መሰለኝ ካልተሳሳትኩኝ። ምክንያቱም እግዚአብሔር መላእክቶቻቸውን የእግዚአብሔርን ፊት ስለነሱ ያያሉና። ስለዚህ እኔ መልአክ አለኝ፣ ጋዲሳ መልአክ አለው፣ ያው ከዳነ ማለት ነው። አዳም፣ ሙሌ መላእክቶች አሉ። ምልጃ ማለት ይሄ አይደለም። ምልጃ ማለት direct prayer ወደ እነዚህ ሰዎች አለ ወይ ወይም የለም ወይ ነውና I hope ጥያቄ ተመልሶልሃል። ወደሚቀጥለው መሄድ ትችላለህ።
ሰላም ብያለሁ።
አልተመለሰልኝም። ይቅርታ ጋዲሳ
ጨርስ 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 ጨርስ።
ያልተመለሰልህ ምንድን ነው?
Okay፣ እሺ
ያልተመለሰልበት ምክንያት አስረዳ።
እሺ እኮ እሱን ነው የምናገረው። እሺ በትዕግስት ጠብቀኝ፣ እሱን ነው የምናገረው። አንደኛ አሁንም ምንም ማስረጃ ያቀረብከው ነገር የለም። እኔ እየጠየቅኩ ያለሁት ምን ብለህ ነው እየሞገትከን ያለው? መጽሐፍ ቅዱሳዊ አይደለም ስትል የትኛውን የመጽሐፍ ቅዱስ ክፍል እየጠቀስክ ነው? አሁን እኛ ምልጃ ያማልዳሉ ቅዱሳን ያማልዳሉ ስንል አያማልዱም ብለህ ስትል የትኛውን እየጠቀስክ ነው? ወይንስ ደግሞ ስላልተጻፈ አላምንም እያልክ ከሆነ አዎ ያልተጻፈ ነገር ስህተት ነው ብለህ ሞግት። እንደዛ ብለህ መሞገት ከፈለክ። አሁን እያረክ ግን ያለው ምንድነው? Logically fallacy የሆነ ነገር ነው እያወራ ያለው። መሀል ላይ ዝም ብለህ ማለት ነው መረበሽ ነገር ነው ያዝከው። የክርስትናን አስተምህሮ ዝም ብሎ መረበሽ ነው ያዝከው። አልተጻፈም ከሆነ ሙግት አልተጻፈም ብለህ ሞግት። መጽሐፍ ቅዱሳዊ አይደለም ከሆነ ደግሞ መጽሐፍ ቅዱስ ይህንን ጥቅስ ጠቀስና በዚህኛው መጽሐፍ ቅዱስ አስተምህሮ መሰረት የእናንተ ቅዱሳን ያማልዳሉ የሚለው ስህተት አስተምህሮ ነው ብለህ እንደሱ ብለህ መሞገት ትችላለህ። አሁን እያረክ ያለው ትክክል አይደለም።
Okay።
Okay።
አዳም።
ዳኒ፣ ዶክተር ዳኒ እዚህ ጋር ሀሳብ ልስጥ። ምንድን ነው የኛ ጥያቄ?
እቺ ልመልስላት ልመልስለት።
Okay ዶክተር ቀጥል።
ምክንያቱም already ሁለተኛ ነው የጠየቀውና ጸሎት የሚቀርበው ወደ ማን ነው የሚል ጥያቄ ነው ያቀረብነውና መጽሐፍ ቅዱስ እንደዚህ ይላል ፊልጵስዩስ 4:6 ላይ ጌታ ቅርብ ነው እንጂ ፍጡራን ቅርብ ናቸው አይልም። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል እንጂ ወደ እነ ማርያም አቅርቡ አይልም። ሌላም ጥቅስ አለኝና ጌርሳም ቀጥል፣ ችግር የለውም።
Okay፣ ሰላም ብያለሁ።
Okay ቆይ አዳም ሰላም ላንተ ይሁን። ጋዲሳ እንኳን ደህና መጣችሁ። በጣም ደስ ብሎናል ስለመጣችሁ፣ ምክንያቱም በጣም የምንፈልገው ነገር ነው። አሁን የእኛ ጥያቄ አንድ ነው። ርዕሱ ላይ እዚህ ጋር ወደ ፍጡራን ጸሎት መቼ ተጀመረ ነው አንደኛ። ሁለተኛ አዳም አሁን የሰጠኸው የእኛ እንትን እሱ እንኳን topic ኡ ወይ title ኡ ካልተስማማ በመጽሐፍ ቅዱስ ውስጥ ስለ ፍጡራን ወይም ወደ ፍጡራን ጸልዩ የሚል ነገር ታሳየናለህ ማለት ነው ማስረጃ በመጽሐፍ ቅዱስ ውስጥ ወደ ፍጡራን አንደኛ፣ ሁለተኛ ደግሞ ወደ ሞቱ ሰዎችም ታሳየናለህ። ምክንያቱም የእናንተ እሱ ስለሆነ ወደ ሞቱ ሰዎች ስለሆነ በእነሱ በኩል እርዱን እያላችሁ እንደዚህ አይነት ነገር ስለምንሰማ እሱም በመጽሐፍ ቅዱስ ማስረጃ ታመጣላችሁ ማለት ነው።
ይሄ ነው እንትናችን። ማስረጃ አለን። ወደ ሙታን መጸለይ ይቻላል፣ ወይም በጌታ ሆነው ወደ አንቀላፉት ወይም ደግሞ በምድርም ላይ ላሉ ወደ ሰዎች መጸለይ ይቻላል። ደብዳቤ መጻፍ ሌላ ነገር ነው። ጸልይልኝ ብሎ ስልክ መደወል፣ ኢሜል መለዋወጥ ወይም ደግሞ በመንፈስ ቅዱስ አስቦ እግዚአብሔር አሳስቦ መጸለይ ይሄ የተሰጠ ነው። እሱ ውስጥ እንዳንገባ ትላንትና ጋዲሳ መጀመሪያ እሱን እናውራ ስላለ የቅዱሳን መጸለይ ይሄንን እናምናለን። እርስ በርስ መጸላለይ ጳውሎስም ብሏል። ሐዋርያ ጳውሎስ ጸልዩልኝ ብሏል በኤፌሶን መልእክት፣ በጢሞቴዎስ መልእክት ደግሞ ይሄ እግዚአብሔርን ደስ የሚያሰኝ ነው፣ ጸልዩ ለነገስታት፣ ለሕዝብ፣ ለመኳንንት ይላል። እርስ በርስ የሚል ወደ over 50 ጊዜ ተጽፏል በመጽሐፍ ቅዱስ ውስጥ፣ ከ50 ጊዜ በላይ እርስ በርሳችሁ። ከዛ ከእርስ በርሳችሁ ውስጥ አንዱ ስለ መጸለይ ነው። እርስ በርስ ስለ መጸለይ ነው። እሱን አይደለም ዛሬ ጥያቄያችን። ወደ ፍጡራን መጸለይ ይቻላል ወይ? ሁለተኛ ደግሞ ወደ አንቀላፉት ጻድቃን ሰማዕታት መጸለይ ይቻላል ወይ? ይሄ ማስረጃ አላችሁ ወይ? ወደዛ ርዕስ ነው የምንገባው። ወደዛ discussion እንገባ።
Okay፣ ሰላም ብያለሁ ሁላችሁም። ይቅርታ መሀል ላይ ገባውና
Condition የምናስቀምጠው ነገር still አሁንም አንድ ጊዜ እኮ እየፈለክ ነው ጋዲሳ። ቆይ፣ precondition የምናስቀምጠው ነገር አንድ ጊዜ ምላሴ ላይ አትቁም ጋዲሳዬ። Thank you። ባለፈው ቆይ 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 ቆይ፣ ይሄንን መጨረስ አለብኝ። It's not the end of the world አይሆንም። ይሄንን ብጨርስ okay።
አባቶችን አንቀበልም ሊል ነው እኮ።
No, no, no፣ ቆይ ቆይ ቆይ።
አምጣ ብለህ አንቀበልም።
ስለምታውቁ ይኸውልህ ልናገር ልጨርስ። ምንም ልበል ምንም please፣ በእግዚአብሔር ፍቅር ግን ማስረጃህን ታቀርባለህ። ምክንያቱም እናንተም እኮ ራሳችሁ አባቶችን ሙሉ ለሙሉ አትቀበሉ፣ እናንተም አትቀበላችሁ።
ጌርሳም አንዴ ስማኝ።
ጌርሳም ቆይ አቅርብ።
እኮ ይሄ
Official ከሆኑ ከካቶሊክ አንድ ከካቶሊክ page ሳይሆን
አቅርብ ግን አባቶች እናንተም አትቀበሉ። Go ahead፣ አቅርብ አቅርብ።
It's okay። ይኸውላችሁ እኛ የምናውቀው church father official የሚታወቀው እነዚህ ናቸው እንጂ የሆነ ሰው አባ ጊዮርጊስ ዘጋስጫን ስላመጣ እንቀበላለን ማለት አይደለም። ይሄን ሰው ማን ነው ብለን እናነባለን። ስለሱ
አትጨነቅ አትጨነቅ። አባ ጊዮርጊስን አላመጣም።
ችግር ይኸው እዚያው አቅርቤልሃል። ይኸው እዚህ ጋር አባቱ።
አይ አሁን Saint Method of okay፣ በትልቁ ታደርገኛለህ። አንዴ ካሜራ ልክፈት። በጣም ጥሩ። እሺ። Okay።
Volume ስንት ላይ ነው ያለው? Ante-Nicene Fathers volume ስንት ላይ ነው ያለው?
New Advent ላይ ነው ያለው።
አቤት?
New Advent ላይ ነው ያለው።
እንጂ Ante-Nicene Fathers ላይ የለም።
Ante-Nicene Fathers ላይ የተቀመጡት ብቻ ናቸው አባቶች ብሎ criteria ማን ያስቀምጠው?
አይ ከ Ante-Nicene እንዴ አሁን የሆነን አባት ማናውቀውን ሊያመጣ ነው ማለት ነው።
ዳኒ ቆይ አትፍራ፣ ችግር የለውም። አንዴ ማስረጃውን ላቅርብ። እንዴ check አድርግ። ይኸው guys የምትሰሙ ሰዎች በደንብ ስሙ። ዳኒ አንዴ mute አድርግ። የምትሰሙ ሰዎች በደንብ ስሙ።
እውቅ አባት ናቸው።
አዎ፣ Saint Methodius of Olympus ማለት በሁሉም
Okay፣ ሜቶዲዮስ አውቀዋለሁ አውቀዋለሁ አለ አለ። ተረጋጋ።
በጣም ጥሩ። እሺ በዛውም የነበረበትን ጊዜ check ማድረግ ትችላለህ። Oration Concerning Simon and Anna የሚል ጽሁፍ አለው። እዚህ ውስጥ እንገባለን።
ቆይ ቆይ ቆይ
አያል አዳም እስቲ confirm አድርገኝ።
Okay።
ልንገር፣ Oration 14።
Oration on Simon and Anna ቁጥር 14 ላይ እዚህ ጋር እንደምትመለከቱት እመቤታችን ለአንቺ ክብር ይገባሻል ወላዲት አምላክ እያለ ጽሁፉን ይጀምራል። Our unceasing joy, for unto you do I again return እያለ okay፣ ወደ አንቺ እመለሳለሁ ይላል። በደንብ አስተውሉ። You are the beginning of our feast, you are its middle and end, the pearl of great price that belongs to the kingdom, the fat of every victim, the living altar of the bread of life. Hail you treasure Of the love of God, hail you fount of the Son's love for man, hail you ክብር ይገባሻል ነው የወላዲት አምላክን እያላት ነው።
Sorry, sorry, Saint አንዴ ቆይ፣ ከታላቅ ይቅርታ ጋር አንዴ Saint ሜቶዲየስ It's okay.
አንዴ ልጨርሳ። ለምን interrupt
የትኛውን እያነበብን እንዳለ እንድናውቅ ነው brother። Saint ሜቶዲየስ የ810
ነው የከፈትኩት። ዳኒ እኮ New Advent ን ይቀበላል እኮ፣ ምን አሁን እንዴት ነው ነገር? እሺ ለማንኛውም እሺ ልቀጥል። The living altar።
አንዴ ከታላቅ ይቅርታ ጋር ከታላቅ ይቅርታ ጋር follow ማድረግ ይኸውልህ
ኧረ በጌታ Interrupt አታድርገኝ ዳኒ፣ ማስረጃውን ላሳይ።
ማስረጃ እንድታሳይ እኮ ነው። አንዴ just once እኔ አሁን እኮ እንድታሳይ ራሴ ያለ ያስገባውክ እንዴ?
እሺ ልጨርስ።
አንዴ ላሳይ።
ኧረ በስመ አብ።
አንዴ ቆይ።
እንዴ ጀምሬያለሁ። ለምን አታስጨርሰኝም?
ባታካብድ ደስ ይለኛል።
ጀምሬያለሁ። ለምን አታስጨርሰኝም?
ማስጨረስ መጀመሪያ አባቱን specifically እናገኘው።
ዳንዬ አሁን ችግሩ እዚህ ጋር ነው።
መጀመሪያ specific አባቱ
አየህ አይደል? ሁሌ በድፍረት አታውራ።
ቆይ ቆይ፣
ሁሌ በድፍረት አታውራ።
ቀላል አወራለሁ እንዴ brother? አሁን እዚህ ጋር ይታያል።
ትርፍ ቃል አትናገር። ከአዲስ ትርፍ ቃል አክብረን ነው የምናወራው።
New Advent ላይ ሂድ። New Advent ላይ ሂድ።
New Advent ላይ ለምን አገባም ዳኒ?
አዎ፣ ትርፍ ቃል አንናገር please።
ዳኒ New Advent ላይ ግባና Saint ከፈለክ ይኸው ዳኒ ከፈለክ ለመማማር አይደለ Saint Methodius of Olympus በልና በአራቱም ይኸው Oriental ቤተክርስቲያን፣ Eastern ቤተክርስቲያን፣ ካቶሊክ በሁሉም ቤተክርስቲያኖች ዘንድ venerate ይደረጋል። በአንዲቷ ቤተክርስቲያን እኮ saint ነው እኮ በኩላዊቷ ቤተክርስቲያን።
አንዴ አዳምጠኝ፣ አንዴ አዳምጠኝ። እርግጠኛ ነህ አይደለም? Saint ሜቶዲየስ በአንተ መረዳት volume 1 ላይ የለም አይደለም? አለዛ click አደርግልሃለሁ።
New Advent እያሳየው ነው እንዴ? ምን ሆነ ነው ዳኒ? እንዴ New Advent ን አትቀበልም እንዴ? ንገረኝ።
New Advent የካቶሊክ ነው brother። New Advent የካቶሊክ ነው።
አይደለም? New Advent መቀበል አቆምክ?
No፣ አላቆምኩም።
ታዲያ?
አለብኝ። ይኸውልህ አሁን ለምሳሌ ሁለተኛው volume ነው ያለው።
ዳኒ ምን ላሳይ እንደሆነ ገብቶ ነው። ለዛ ነው የምረብሸው። በቃ ዳኒ እንደዛ ብለህ እመን። ካልሆነ አውቀህ እየረበሽክ ነው።
በእውነት ጌታ ምስክሬ።
እሺ ማስረጃውን ላሳይ።
እንዴት ነው የምረብሸው?
ፍቀድልኝ። ማስረጃውን ላሳይ ፍቀድልኝ።
እንዴት ነው የምረብሸው? መጽሐፉን ማውጣት አለብኝ brother።
እሺ ማስረጃውን ላሳይ ፍቀድልኝ።
አንዴ እያዳመጥከኝ
በቃ እሺ፣ ይሄ ነው ትልቁ ችግር።
አንድ ጊዜ አዳምጠኝ።
አሁን ችግሩ እዚህ ጋር ነው። በቃ ማስረጃ አሳይ ትላለህ።
Brother።
ማስረጃ ያለው ትላለህ።
ቆይ አንድ ጊዜ ቆይ አንድ ጊዜ ጋዲሳ ለምንድን ነው rush የምታደርገው? ቆይ እናውጣው። ቆይ አንድ ጊዜ ጌርሳም ጌርሳም አንድ ጊዜ።
አንድ ጊዜ
አንዴ ትዕግስት ይኑርህ።
አዳምጡት እንጂ።
አንዴ አዳምጠኝ።
Okay.
እዚህ ጋር ይታያችኋል። አምስት አባቶች አሉ።
Okay፣ አንተ ውረድ።
ይሄ ማለት ሰከንድ እንትኖች ናቸው። ሰከንድ ሁለተኞቹ ናቸው። ሶስተኛውን ላውጣላችሁ። እዚህ ውስጥ ሜቶዲየስ የለም። እሺ፣ ከዛም በኋላ ችግር የለውም።
ያንተ ያሳተምከው እኮ ነው። ይህ እኮ New Advent ላይ ሄደህ check አድርገው ነው እኮ። የአንተ መጽሐፍ ላይ ከሌለ የለም ነው እንዴ? ይህ ምን አይነት አከራከር እንዴ?
አንድ ቆይ፣ እዚህ ጋር ይታያችኋል። እዚህም ላይ የለም። ሶስተኛው volume ማለት ነው። ሶስተኛው volume ላይ ማየት ትችላላችሁ።
ይኸውልህ እንደዚህ New Advent ላይ ሄደህ ወይ ደግሞ ጉግል ላይ ሄደህ፣ ለምሳሌ ጉግል ላይ ሄድና ሜቶዲየስ የኖረበትን ዘመን check አድርግ።
ካገኘ ነው እንቀጥላለን።
ከዛ በኋላ ጽሁፉ ደግሞ check
Check አድርጌ 815 ይላል brother።
አዳም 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 ቆይ ችግር የለውም።
የኖረበትን እኮ ነው። ይቅርታ።
ዳኒ ቆይ የዳኒን approach እኔ ስለማውቀው ነው። ሜቶዲየስ 815 ነው። ጉግል ክፈት፣ እያየን ክፈትና ሜቶዲየስ of Olympus ብለህ search አድርግ። Search አድርግ ቶሎ በል።
እዚህ ይታያል። እዚህ ጋር ይታያል።
Search አድርግ።
ሜቶዲየስ 815 ይላል አይልም? እዚህ ጋር ይታያል።
ሜቶዲየስ of Olympus ነው የሚለው። ይሄ ሌላ ሜቶዲየስ ነው።
እሺ ይኸውልህ ስማኝ Brother፣ አንዴ just once ጉግል ክፈትና click ሳደርግ አሳይሃለሁ።
ሜቶዲየስ of Olympus። ሜቶዲየስ
አንዴ ልጻፍና ሜቶዲየስ of Olympus። እሺ።
My goodness. የመጀመሪያ 300 ዓመት የነበረ አባት አይደል ያልከኝ?
50 ዓመት 50።
በ11 ዓመቱ ሞቶ ነው እንደማትለኝ ተስፋ አደርጋለሁ። እሺ፣ ቆይ በ11 ዓመቱ ነው የሞተው፣ ችግር የለውም። ማስረጃውን ላቅርብ አንዴ።
ችግር የለውም ቀጥል። አሁን እናነባለን። By the way 250 ላይ የቀረበ እንትን አለ የቀረበ አንድ
ዳኒ አሁን መሰለህ ዳኒ ቀድመ ምን ላሳይ እንደሆነ ስለገባ justification አታቀርብ። ማስረጃውን ላቅርብና በኋላ ሞግተኝ ማስረጃው ላይ broski ምንድን ነው እንዴ?
Brother፣ እኔ ያመጣሁልህ በ scholarly proved የሆነ ነገር ነው ያመጣሁልህ እንጂ የሆነ ሁለት ሶስት ቦታ አንብቤ አይደለም ያመጣሁት።
ዳኒ እሺ አንዴ ማስረጃውን ላቅርብ። እሺ mute አድርግልኝ።
እሺ።
ተባረክ። እሺ ከላይ ጀምሮ ሳነብላችሁ ቅድም እንዳልኩት እመቤታችንን እያወደሰ ይመጣል። Hail to you እያለ እመቤታችንን እያወደሰ ይመጣል። Okay.
የመጀመሪያ 300 ዓመት ላይ የነበረ አባት ነው። You gleamed sweet gift bestowing mother, okay, of the Light of the sun.
Sorry. ከታላቅ ይቅርታ ጋር የመጨረሻ ከፍ ብለህ ከፍ ብለህ አንብብልኝ።
በጌታ ስም።
ከፍ ብለህ አንብብልኝ።
Oh my God.
ከላይ ጀምረህ
ይኸው ከቁጥር 14 ጀምረው እንዴ።
Okay፣ ከምትፈልግበት ቦታ አንብብልኝ።
ይሄው እሺ፣ Hail to you forever, you Virgin Mother of God። ይሄ ማን ነው? ስለ ድንግል ማርያም ነው አይደለም ዳኒ?
ነው፣ ትክክል። ቀጥል ቀጥል ቀጥል። ቀጥል።
በጣም ጥሩ። እሺ፣ Hail to you forever, you Virgin Mother of God, our unceasing joy, for unto you I do again return፣ ወደ አንቺ እመለሳለሁ ነው የሚለው። Okay, you are the beginning of our feast, you are its middle and end, the pearl of great price that belongs to the kingdom, the fat of every victim, the living altar of the bread of life. Hail you፣ እያመሰገናት ነው አሁንም፣ treasure of the love of God. Hail you, fount of the Son's love for man. Hail you, overshadowing mount of the Holy Ghost, you gleamed sweet gift bestowing mother of the light of the sun, you gleamed with the insupportable fires of a most fervent charity, bringing forth in the end that which was conceived of you before the beginning, making manifest the mystery hidden፣ ያው የተደበቀው ሚስጥር የተገለጠብሽ ነው የሚለው፣ and unspeakable፣ የማይነገረው ሚስጥር፣ the invisible Son of the Father፣ የማይታየው የአብ ልጅ፣ okay, the Prince of Peace, who in a marvelous manner showed himself as less than all littleness፣ የባሪያን መልክ መያዙን ያሳያል። Therefore፣ በደንብ አስተውሉ guys፣ okay፣ እዚህ ጋር በደንብ አስተውሉ። Therefore we pray you the most, okay፣ ምን ይላል? እመቤታችን ነው የሚጠይቃት። በደንብ አስተውሉ። Therefore we pray you, the most excellent among women, who boast in the confidence of your maternal honors, that you would unceasingly keep us in remembrance. Okay, ሳታቋርጪ ሁሌ እንድታስቢን ምን ይላል? እንለምንሻለን። Pray ወይም ask ነው የሚለው ሁላ። We pray you, the most excellent፣ ከሴቶች ሁሉ የተለየሽ፣ who boast in the confidence of your maternal honors, that you would unceasingly keep us in remembrance፣ ሁሌ እንድታስቢን፣ unceasingly፣ ሳታቋርጪ። ይቀጥላል። O Holy Mother of God፣ ወላዲት አምላክ ሆይ ይላታል። Remember us፣ አስቢን። I say, who make our boast in you፣ በአንቺ እንመካለን፣ እንተማመናለን፣ and who in hymns August celebrate the memory ይላል። Okay, August ላይም የእሷ ራሱ ያኔ በዓሏ ራሱ እንደሚከበር ማሳያ ነው። Which will ever live and never fade away and also ይላል። እመቤታችን ብቻ አይደለም፣ በደንብ አስተውሉ።
አሁን list ውስጥ መቀመጡ አለመቀመጡ ብቻ አይደለም ማለት እኔ ጋር list official፣ አንዴ ቆይ፣ አንዴ አዳምጥ። Ante-Nicene Fathers ማለት ነው። Ante-Nicene
List ኡን ማን ያወጣው?
Brother, official የምንጠቀምበት ይሄ ነው። ይሄ አሁን ማሳየ ነው። አንዴ ቆይ፣ just let me show you፣ ይታያችኋል። አንዴ አስጨርሰን አስጨርሰን።
ቆይ፣ አይ እዚሁ ላይ ቆይ። አይደለም ዳኒ፣ list ኡ ላይ አገባ የምንላቸው እኛ እነዚህ እነዚህ ነው ሲል ብሎ ዝርዝር ሲያስቀምጥ በምን criteria ነው አንተ አባቶች እነዚህ እነዚህ ናቸው ብለህ ያስቀመጥከው? ለመሰለ ጌርሳም እንደዛ ያልኩት አሁን የጠቀስኩት Saint Methodius of Olympus የሚባለው በ Oriental Orthodox፣ በ Eastern Orthodox፣ በካቶሊክ፣ በሁሉም በአንዲቷ በኩላዊቷ ቤተክርስቲያን።
ካቶሊክ ናት መጀመሪያ recognize ያደረገችውና ይላል ታሪኩን ሳየው።
አይ፣ ካቶሊክ ናት። Eastern ም Oriental ም venerate ይደረጋል። By the way, ሁሉም ጋር venerate የሚደረግ አባት ነው።
መጀመሪያ venerate ያደረጉት እነሱ ናቸው። እነሱ ናቸው እንደ saint እንትን ያሉት። አላቅም፣ ኦርቶዶክስ እንዳደረጉት አላቅም። እዚህ ጋር እንደዛ ነው የሚለው።
ለምን መሰለህ
በ311 ነው የሞተው።
ለምን መሰለህ እንደዛ ያልኩ? ያኔ Saint Methodius of Olympus በነበረበት ሰዓት ላይ ቤተክርስቲያን አንዲት ነበረች አይደለ? አንዲት ኩላዊት ቤተክርስቲያን ነበረች። ኦርቶዶክስ ካቶሊክ ተብሎ መከፋፈልም አልነበረም። በዚያች ቤተክርስቲያን ውስጥ ነበር ይሄ አባት ተቀባይነትም የነበረው፣ which means ዓለም አቀፋዊቷ ቤተክርስቲያን ውስጥ ተቀባይነት የነበረው አባት ነው። ዳንኤል ምን አልኩት? እነዚህ እነዚህ አባቶች ናቸው ብሎ ዝርዝር ሲያመጣ ማን ነው ይሄን criteria ያወጣው? በዚህ ክፍለ ዘመን ላይ እነዚህ አባቶች ናቸው ተቀባይነት ያላቸው፣ በዚህ ክፍለ ዘመን ላይ እነዚህ አባቶች ናቸው የሚለው criteria ማን ያወጣው የሚለውን ጥያቄ ነው የጠየቅኩት። አይ እዚህ website ላይ ሲለኝ ይሄ website የማን ነው? ይሄ website ደግሞ እንደምናውቀው የፕሮቴስታንቶች website ነው። I know it፣ website ኡንም ስለማውቀው ነው። By the way ጌርሳ።
Okay, ኦ ያንተ suspicious የሆንከው ምናልባት ፕሮቴስታንቶች website ሆኖ ኦርቶዶክስ እና ካቶሊክ አባቶችን included አላደረገም ብለህ ነው የምጠረጥረው?
አይ፣ include የሚያደርጋቸው አባቶች አሉ፣ ግን criteria ሊሆን አይችሉም። እነዚህ ናቸው አባቶች፣ እነዚህ ናቸው አባት ያልሆኑት። ለምሳሌ ጌርሳ ምሳሌ ልስጥና Methodius of Olympus ለምሳሌ ካቶሊክ ብቻ venerate የምታደርገው Oriental ኦች እና Eastern ኦች venerate ባያደርጉት ልክ ነው፣ ጥያቄ ልታነሳ ትችላለህ። ለምን ካቶሊኮች ብቻ ናቸው የሚያውቁት ብለህ እንደ argument ልታነሳ ትችላለህ።
ገብቷል። የኩላዊቷ ቤተክርስቲያን አባት ነው ብለን ላንቀበለው እንችላለን ብለህ argument build ልታደርግ ትችላለህ። ነገር ግን ይሄ አባት የኩላዊቷ ቤተክርስቲያን በሁሉም ቤተክርስቲያኖች ዘንድ venerate የሚደረግ አባት ነው። ለዛ ነው reliable የሆነ አባት ነው ብዬ ማስረጃ ያቀረብኩትም ለዛ ነው። ጌርሳ thank you።
Okay ጌርሳ ማነው ጋዲሳዬ፣ አሁን ምንድን ነው ምናልባት ይሄ የሚሆነው ዳኒ figure it out ሳያደርገው ይሄ አባት ተቀባይነት ካለው ምናልባት በሶስተኛው እንትን ያው fourth century ላይ ነው የሞተው፣ በ311 fourth century ላይ እና ያ ነው የሚኖረው። እና አሁን ወደ ውይይታችን ከሄድን ይሄ አባት ማርያምን exalted አድርጓል ይጸለያል ሊል ይችላል። Okay እንደዛ ብለን ብንቀበልና በመጀመሪያ ቤተክርስቲያን ሳትከፋፈል ተቀባይነት የነበረው አባት ከሆነ እንዳለ ነው ብለን ብንቀበል ወደ ውይይታችን እንሄዳለን ማለት ነው ቀጥታ፣ አይደል ጋዲሳ? Okay before ከ third century በፊት አገኘን ብላ አምጥተሃል። Further investigation እናደርጋለን ጊዜያችንን ሳንፈጅ። አሁን ግን ወደ
አግኝተናል። አሁን ችግሩ መሰለህ
Okay እሱን እንዲሁ ገባ እንዲሁ እንተውና እኛ እሺ ዶክተር ከመጣ መልካም።
ራስን በትልቁ አድርግና ራስን በትልቁ አድርግ፣ ጽሁፉ እንዲታይ፣ ጽሁፉ እንዲታይ።
ኧረ በትልቁ ነው፣ በትልቁ አልሆንኩም እንዴ?
ነው እኮ ጋዲሳ
ራስን አትልቅ፣ ራስን አትልቅ።
ከዚህ በላይ ምንድን ነው
ጋዲሳ?
የሚታይ ዳኒ ሲል ኔትወርኬ ነው አላ
ማነው ትልቁ ላይ ያለው ማን ነው?
የለም። አይ ዘጠኝ
አንተ ነህ።
ትልቁ ላይ
Okay ሳነብልህ ይገባል፣ ችግር የለውም። እዚህ ጋር Copilot ውስጥ ገብቼ ነው check ያደረኩልህ። Copilot ውስጥ ገብቼ ምን ብዬ መሰለህ የጠየኩት? የ Ante-Nicene እና Post-Nicene series የፕሮቴስታንት ነው ወይስ የፕሮቴስታንት የካቶሊክ እና የኦርቶዶክስ ነው ብዬ ነው የጠየኩት። እና reference ኦች ይኖሩታል ከታችና Brother።
እሱ አልነበረም ጥያቄ። ጥያቄ እሱ አልነበረም። ጥያቄ እሱ አልነበረም ዳኒ፣ ጥያቄ እሱ አይደለም። ሁሉም የሚጠቀሙበት ነው እንጂ እንደ Ante-Nicene እና Post-Nicene ማ እኮ ፊሊፕ ስካፍ እኮ ነው። ምንም እኮ ፊሊፕ ስካፍን እኮ we know him። እኔ ስለሱ አይደለም።
ስለዚህ እዚህ list ውስጥ የለማ brother። አሁን እኮ የመጽሐፉን authenticity ካቶሊክ ጨምራ ውስጥ ቢሆንስ?
አይደለም PC Bible የሚለው ሶፍትዌር አይደለም፣ PC Bible፣ PC Bible የሚባለው software፣ okay፣ PC Bible የሚባለው ሶፍትዌር ሁሉም የሚጠቀሙበት ነው ብለሃል። እሱን አውጥተህ አሳየን ነው ያልኩህ እንጂ Ante-Nicene እና Post-Nicene ማ እኮ ፊሊፕ ስካፍ ነው። We know him፣ እሱን እናውቀዋለን። ዳኒ፣ እሱን እንድታሳየኝ አይደለም።
ስለዚህ ይሄ እኮ የፊሊፕ ስካፍ ጽሁፍ እኮ ነው ይሄ።
Website ኡ የማን ነው ነው ያልኩህ። Website ኡን እኮ ነው ያልኩህ።
Website ከፈለክ ከሌላ website ላይ አመጣልሃለሁ። ይሄንን አሁን ያልከውን ከሌላ website ላይ አመጣልሃለሁ። አሁንም
አይደለም፣ ይኸው ዝርዝሮቹ ዳኒ፣ የኔን ጥያቄ እንድትረዳ አሁንም ዳኒ በደንብ ስማኝ። ጥያቄ እንድትረዳ ምን አልከኝ መሰለ? አንደኛ ክፍለ ዘመን ላይ አልክና የሆኑ የሆኑ አባቶች ተዘርዝረዋል። ሁለተኛ ክፍለ ዘመን አልክና እንደዛ እንደዛ። በማን criteria ነው እነዚህ አባቶች Saint Methodius of Olympus በሁሉም በ Oriental፣ በ Eastern፣ በካቶሊክ venerate የሚደረግ saint ነው፣ አባት ነው እያልኩ አንተ ግን እዚህ ዝርዝር ውስጥ ላይ
ያልኩት።
Okay፣ ዝርዝር ውስጥ ያለመኖሩ
አሁን እየሰማ ስላልሆነ ነው፣ እየሰማ ስላልሆነ ነው። Mute አድርግና አዳምጠኝ።
እየሰማሁ ነው እየሰማሁ ነው።
እኮ እስካሁን ድረስ ስሰማ ነበረ። ለምን መልስ እኔ ጋር ስላልተዘጋጀ ስሰማ ነበረ። እዚህ ጋር Ante-Nicene Father series ኡ 9 volume ነው ያለው Ante-Nicenes። Post-Nicene series 14 14 28 ነው ያለው። ስለዚህ 28 እና 9 37 ነው ያለው። ይሄ የታወቀ ነው። አሁን ሀብትነቱ የካቶሊክ ነው የፕሮቴስታንት ነው? እኔ ያልኩት የጠየኩት አባቱን ማን venerate አረገው አላደረገውም አይደለም። ግን ይሄ series ማለት እኔ አሁን ኮሞዲያንን ያጣንበት series የፕሮቴስታንት ነው ወይ ብዬ ነው የጠየኩት። ስለዚህ አንተ ምን admit እንዳደረገው ምን አልክ? ፊሊፕ ስካፍ እኮ ሁላችንም የምናውቀው ነው፣ የካቶሊክም የፕሮቴስታንትም የኦርቶዶክስም ነው ብለሃል። እንደዚህ ካልክ በኋላ አሁን ያመጣሁልህ ማስረጃ ምንድን ነው? ይሄንን website ማለት book ኡ በነገራችን ላይ PDF ኡ ልልክልህ እችላለሁ፣ ችግር የለብኝም።
ኧረ እኔ ዳኒ አለኝ ዳኒ፣ ይኸው ዳኒ አለኝ እኮ ፊሊፕ ስካፍን እኮ ጽሁፉ ጠፍቶኝ አይደለም።
የጋራ ነው ይላል።
ፊሊፕ ስካፍን እኮ አውቀዋለሁ፣ ጽሁፉም አለኝ። እኔ እያልኩ ያለሁት ምን አልከኝ መሰለህ ዳኒ፣ በደንብ ስማኝ። አሁንም criteria አስቀምጥክና አንደኛ ክፍለ ዘመን ላይ የሆኑ አባቶችን ዝርዝር አመጣ። Okay፣ ሁለተኛ ክፍለ ዘመን ላይ የሆኑ አባቶችን ዝርዝር አመጣ። እነዚህ ናቸው በአባት ደረጃ ተቀባይነት ያላቸው አልክ። Criteria ውን ማን አስቀመጠ? እኔ ጥያቄ፣ ማን ነው criteria ውን ያስቀመጠው? እነዚህ ናቸው አባት የሚባሉት ብሎ?
አባቶቹ በጣም well known ናቸው፣ ይታወቃሉ። በጻፉት ጽሁፍ ይታወቃል።
ማን ነው Criteria ውን ማን ያስቀመጠው?
ጀስቲን ማርቲር ጀስቲን ማርቲር።
Criteria ውን ማን ያስቀመጠው? እኔ ጀስቲን ማርቲር
በነገራችን ላይ ተርቱሊያን ማንም አባት ብሎ አይቀበለው። ተርቱሊያን
It doesn't matter። እሱማ ኦሪገንንም ማንም አይለውም። ዋናው ቁም ነገር ጽሁፉ valid ነው አይደለም ነው።
ከኔ PC ነው ማስረጃ።
ስፒር ቆይ፣ ችግር የለውም ስፒር፣ ቆይ ስፒር። እሺ፣ ምን መሰለ ዳንዬ፣ አሁን ለምሳሌ ዝርዝሩን አውጣው፣ የቅድም ያወጣውን ዝርዝር አሳየን ድጋሚ።
ይኸው አለ እዚህ ጋር፣ ይኸው እዚህ አለ።
እሱን አሳየን። እሺ። አንደኛ ክፍለ ዘመን ላይ አባት ብሎ የሚያስቀምጣቸውን አሳየን።
የሚቀድመው ኢግናሽየስን ያስቀምጣል ማለት እዚህ ጋር እዚህ ውስጥ እሺ ላሳይ ነው።
ዝርዝሩን አሳየን።
Just once, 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 once. Okay። እዚህ ውስጥ ምን አለ መሰለ፣ click ካደረኩኝ ስለሚመልሰኝ ማን አለ መሰለ? ኢግናሽየስ አለ፣ Clement of የመጀመሪያው ላይ ማለት ነው። Clement of Rome አለ።
ከፍተህ አሳየን።
እሺ ችግር የለውም።
አዎ አባቶችን ነው።
ይኸው እሺ Clement of Rome ይኸው እዚህ ጋር ማቴቴስ፣ ፖሊካርፕ፣ Epistle of Ignatius፣ ባርናባስ እና ፓፒያስ ከጀስቲን ማርቲር እና ከኢሬኒየስ ጋር ነው ያለው። ይሄ already የታወቀ ነው።
ጀስቲን ማርቲር አንደኛ ክፍለ ዘመን ነው እንዴ?
አንደኛ volume ላይ ነው ያለው ነው ያልኩት እኔ first volume ላይ ነው ያለው ነው ያልኩት brother።
እነዚህ አሁን ለምሳሌ Apostolic Fathers የሚባሉት ጀስቲን ማርቲር፣ ሌላ ማን አለ? እስቲ ዝቅ አድርገው።
Volume 2 ላይ ነው ያለው እሱ volume 2 ላይ ነው ያለው። አመጣልሃለሁ። ይሄ volume
ጀስቲን ማርቲር ስትል ነበር። የታል ጀስቲን ማርቲር? ዝቅ አድርገው እስቲ።
ይኸው እዚህ ጋር ይሄ
ካሜራው ለምንድን ነው እኔ ጋር የማይታየኝ?
Brother ይታያችኋል? በ comment እስቲ ተባበሩን። ይታያል አይታይም?
ወጥተህ ግባ፣ refresh አድርግና
ታች ያላችሁ ሰዎች ካሜራው ይታያል አይታይም? ወገኖች?
ጀስቲን ማርቲር የሚል mark የተደረገ ይታየኛል። እሺ ኢራኒየስ፣ እሺ ቀጥል።
ስለዚህ ይሄ volume 1 ላይ ነው ያለው። Volume 1 እንዘጋውና volume 2 ደግሞ እንገባለን። ያው ስላልከኝ ማለት ነው። ይኸው እዚህ ጋር እንመጣና volume 2 ልንገባ ነው። Volume 2 ይኸው እዚህ ጋር ላይ volume 1 ነው ቅድም የነካ ነው። አሁን ደግሞ volume 2 እንገባለን። ማን ማን ያለው ስንል ሄርማስ፣ ታቲያን፣ ቴዎፊለስ፣ አተናጎራስ እና Clement of Alexandria ነው ያሉት። ይሄ 1500 page ነው maximum የሚሆነው።
ሄርማስ እኮ አንደኛ ክፍለ ዘመን ላይ ነበር አይደል እንዴ? ለምን volume 2 ላይ ያደረገው?
We are talking in terms of volume ነው እያወራ፣ የመጽሐፉን volume ነው እያወራ ያለ ነው እኮ brother።
እሱን እኮ ነው አሁን እሱን አሁን ምንድነው volume ኡ point እኮ prove የሚያደርግልህ ነገር የለም።
የመጽሐፉን volume ነው።
አሁን እኔ እያልኩ ያለሁት ምንድነው፣ አንተ ምን አደረክ መሰለህ፣ እዚህ ላይ የተዘረዘሩት አባቶች ናቸው አባት የሚባሉት አይነት አይደለ? እንደዚህ አይነት argument ነው አይደል እያመጣ ያለው ዳኒ?
Yeah፣ ሁለተኛ website እዚህ ጋር አለ። ሁለተኛ website እዚህ ጋር ከፍቼ እልሃለሁ ድጋሚ ማለት ነው። Volume 1፣ volume 2፣ volume 3፣ volume 4 እስከ volume ይሄ ሌላ website ሁለተኛ website ነው።
እሺ ለምሳሌ ተርቱሊያን አለበት። ተርቱሊያን ለምሳሌ አባት አይደለም፣ father ብሎ ማንም አይቀበለውም።
ተርቱሊያን ለምሳሌ 3 እና 4።
እሱ አባት ነው።
አባትነቱ ላይ አይደለም ጽሁፉ።
Fathers ነው የሚለው። Fathers እኮ ነው የሚለው።
አባትነት ሳይሆን ገብቶ
Father እኮ ነው የሚለው። Fathers ነው የሚለው
ይበል እንጂ።
ተርቱሊያን father ነው።
ኧረ በእናትህ ተረጋጋ። ማለት ከስር ከስር አታውራ። ማለት እኔ ሀሳቤን እስክጨርስ ድረስ
አይደለም። ይኸው website ኡ ራሱ website ኡ valid እንዳልሆነ
Father ነው አላልኩም።
ግን website ኡ ይለዋል ዳኒ። Website ኡ እኮ ተርቱሊያን father እያለው ነው።
ይኸው እዚህ volume 2 ነው።
ተርቱሊያንን father ብሎ
ይኸው እዚህ ይሄ ነው ያለው። Volume 3
ጋዲሳ historian fathers አንድ ላይ ነው የሚያስቀምጠው።
እዚህ ጋር ጌርሳም historian የሚል ነገር አላስቀመጠም። Father ብሎ ነው ተርቱሊያንን የጠቀሰውና ተርቱሊያን ደግሞ አባት አይደለም።
It doesn't matter, still volume ኡ እዛ ውስጥ ነው ያለው ነው ያልኩት እኔ።
ወደ topic ኣችን እንመለስ።
አሁን ወደ ዋናው point እንምጣ።
ከይቅርታ ጋር
ወደ ዋናው point እንምጣ።
ወደ ዋናው ጥናታችን በቃ search okay፣ further research ሌላ ጊዜ እናደርጋለን።
ጌርሳም አንዴ ቆይ፣ አንድ ደቂቃ ትሰጡኛላችሁ?
Alternative ማምጣት እንድችል አንድ ጊዜ ይሰጣል፣ ችግር የለውም። አሁን ማምጣት ያለብህ obviously ያመጣ 250 ሀሳቤን ልጨርስና ታወራለህ። ቆይ።
Volume 6ን ክፈት እስቲ አንዴ።
Okay፣ volume 6፣ volume 6 ከፍቼ አሳያለሁ።
Check ማድረግ ፈልጌ ነው። Check ማድረግ ፈልጌ ነው።
ቆይ ቆይ ቆይ፣ volume 5 ነው የከፈትኩት። እሺ እና ግን 6 ይኸው እዚህ
Blurred ሆኗል።
አገኘሁት፣ አግኝቼዋለሁ። የትኛው volume ነው ያለው? ይኸው እዚህ። እሺ ጥሩ። የትኛው volume ላይ ነው እንትን ያልከው? Volume 6 ላይ ያለው።
እስቲ ታል volume
አገኘሁት። ሜቶዲየስ ይኸው በዚህ ወይ ወጥተህ ግባና አሳየን brother። Volume 6 የትኛው እንትን ላይ ነው?
እሺ።
ሜቶዲየስ።
ያው ክፈተው። ያው በቃ በጣም ጥሩ። ይኸው guys ከቅድም ጀምሮ ስንል የነበረው ነገር ይኸው ሜቶዲየስንም እዚህ ላይ አግኝቶታል ዳኒ። Oration Concerning Simon and Anna የሚለውን ክፈት። ያው ተገኝቷል። በቃ ቢንጎ።
ችግር የለም። ቆይ ቆይ አላለቀም brother፣ መች አለቀ?
ስለዚህ ትቀበለዋለህ?
ተረጋጋ።
እሺ።
መች አለቀ? ተረጋጋ። እሺ Oration Concerning Simon and Anna፣ Simeon and Anna ችግር የለውም። ገና እኮ መች አለቀ? መች አለቀ? ይኸው እዚህ
ቁጥር 14
ቁጥር ላይ ነው ያለው።
ቁጥር 14 ላይ።
Okay፣ 3፣ 4፣ 5፣ 7።
11። Okay እሺ፣ let's continue፣ መጨረሻው ማለት ነው።
14 "Hail to you" ብሎ የሚጀምረው አለ።
ቅድም yeah, "Hail to thee forever" ጥሩ። አሁን የሚቀጥለውን ጥያቄ እንጠይቃለን። ጥሩ አሁን የምጠይቀውን ጥያቄ አለ ሙሉ አፍ።
አለ አይደል? ማስረጃው አለ አይደል? ተማምነናል።
ማስረጃው አለ፣ ግን አላለቀም። አዎ አለ አልኩኝ እኮ።
አይደለም፣ ተማምነናል አይደል? ማስረጃው አለ።
አሁን የሚቀጥለው አዎ፣ ግን የሚቀጥለውን ጥያቄ መመለስ አለብህ brother።
ማስረጃው አለ። ተባረክ።
የሚቀጥለውን ጥያቄ መመለስ አለብህ።
ጥያቄ ችግር የለውም። ተባረክ።
Mute አርግሽ፣ mute አርጋሽ፣ mute አርግ። እንግዲህ አሁን ያሳየን በ250 የተወለደ አባትና በ311 የሞተ ነው። እኔ ያቀረብኩት cutoff point 300 የሚል ነው። Obviously ይሄ ሶስተኛው እንትን አባት ስለሆነ ከዚህ በፊት ያሉ ቢያንስ አስራ ምናምን አባቶች አሉ እንደምታውቀው። ይሄ ነገር ደግሞ መጤ ካልሆነ ሌሎቹ አባቶችም እንደዚሁ ወደ ፍጡር መጸለይን መጻፍ አለባቸው። ምክንያቱም 250ም ቀላል አይደለም። ሲጀመር እሱ በ250 ከተወለደ መጽሐፍ ሲጀምር 275 ነው የሚሆነው። ምክንያቱም ቢያንስ 25 ዓመት ይሆናል። ስለዚህ አንተን የምጠይቅህ ከእሱ በፊት ከነበሩ አባቶች አሳየን። ለምሳሌ ኢየሱስ ክርስቶስ resurrect እንዳደረገ ከጀስቲን ማርቲር ላሳየህ እችላለሁ፣ ችግር የለብኝም። ከኢግናሽየስ ማሳየት እችላለሁ። አንተን የምጠይቅህ ምንድን ነው፣ ከ350 በፊት ያሉትንም አባቶች ላይ መኖር አለበት። ለምንድን ነው ይህን የምጠይቅህ? ይሄ ነገር መጤ መሆን የለበትም።
ስንት በፊት? ከስንት በፊት? ይቅርታ አልሰማሁም።
የኖረ የታወቀ መሆን አለበት።
ይኸው እኮ ዳኒ ከ300 ዓመት በፊት
ይሄ 311 የሞተ አባት ነው።
አቀረብኩልህ እኮ ከ300 በፊት አልክ፣ እሱን ተማመን እኮ። በቃ ታዲያ ምንድን ነው ታዲያ የምትለኝ?
300 ዓመት brother፣ ይሄ እኮ የምልጃ ጉዳይ ነው። የምልጃ ጉዳይ በመጀመሪያው 250 ዓመት ወይም 275 ዓመት ጭራሽ የለም ነበር ማለት ነው ቤተክርስቲያን ውስጥ still በዚህ ጉዳይ ምን ትላለህ?
ምልጃ የለም። የመጀመሪያው 275 ዓመት የለም ምልጃ።
ወደ ፍጡር መጸለይ imagine መተህ እኮ 311 የሞተ ሰው ነው ያመጣህልኝ።
ይቅርታና ይቅርታ፣ እዚህ ጋር ይቅርታ ዳኒ፣ መጀመሪያ የጠየቀው 300 ብለህ ነበር።
እኔ ነኝ ያስወጣሁት ወገኖች። ለምን መሰላችሁ ያስወጣሁት? ለምን እንዳስወጣ ስፒሮስ አንተንም ባላስወጣ ደስ ይለኛል። ባላስወጣ ደስ ይለኛል። ባላስወጣ ደስ ይለኛል። ሀሳቤ ልግለጥበት።
እሺ በቃ ዳኒ፣ አሁን ምን ነው ታውቃለህ፣ ያው ወንድሞችንም እንዲህ ልክ ባልሆነ መልክ
ልግለጥ። ተመልሶ ግን ማዳመጥ የለባቸውም። እኔን ማዳመጥ የለባቸውም። ጋዲሳ።
አሁን ጥያቄ
እኔን ማዳመጥ የለባቸውም ወይ? Mute አታርጉት፣ mute አታርጉት፣ mute አታርጉት።
አሁን ያነሳውን argument ልንገርህ፣ ልመልስልሽ።
እኮ ትመልሳለህ፣ ግን ማዳመጥ አለባቸው በሚለው እንስማ። ከፈለጉ መግባት ይችላሉ። ተመልሰው ገብተው በተራ ማውራት ይችላሉ። Point ኤ ምንድን ነው? እኔ 300 ዓመት ነው ያልኩት። አንተ ያመጣኸው 250 የተወለደና 311 የሞተ ሰው ነው። Well, fair, understand. Still ግን gap አይታየም፣ gap አይታየም። ይሄ ሰው በ275 ቢጽፍ the first 270 years አለመጻፉ እንዴት ታየዋለህ?
እሺ ዳኒ ልመልስ፣ አንዴ ቆይ ስማኝ። ምን መሰለ ዳንዬ፣ አሁን ያነሳው argument ላይ ለምሳሌ ይሄ ዓመተ ምህረት የሚባለው ያው ዳኒ እንዳመነው guys፣ ቀደም እንደሰማችሁት ምልጃ የሚባለው ነገር የቅዱሳን አማላጅነት ከዛ በፊት የሚታመን ትምህርት እንደሆነ ዳኒ ያውቃል። ሲጀመር የቅዱሳን አማላጅነት አሁን ምንድነው? ቅዱሳንን መጠየቅ፣ እነሱን መጠየቅ፣ ቅዱሳንን
ምልጃ የሚለው ቃል ነው ያለው brother። እሺ ቀጥልና እኔ አብራራለሁ። ቀጥልሽ።
እሱ ነው like አሁን በሰማይ ያሉ ቅዱሳን በምድር ላሉት እንደሚጸልዩ ከዛ በፊት እምነቱ የለም ነው እያልከኝ ያለው ዳኒ?
በራሳቸው ይጸልያሉ ብሎ ያምናሉ። ሄርማስም ያምናል። ምን ብሎ? በዛ ባሉበት ቦታ ይጸልያሉ ይላል።
ጥያቄው አንተ እንደዛ ታምናለህ?
ከኛ አንድ ቀን ለምንድን ነው መጽሐፍ ቅዱስ ውስጥ የለም? ጥያቄውን divert አታድርገው። አሁን ማምጣት ያለብህ አንዴ እኮ መልስልኛ brother፣ ተረጋጋ፣ መልስልኝ።
አሁን በጥያቄው ውስጥ ትረዳለህ።
ጥያቄው articulate ይደረግልህ። ለምን መሰለህ articulate መደረግ ያለበት? Already divert አድርገዋል። Already ከ250 የተወለደና 311 የሞተ Divert አድርገዋል።
ጥያቄን ተረድቻለሁ።
Divert
ምንም አላረኩትም። ጥያቄን ልመልስልህ እኮ ጥያቄን ተረድቻለሁ።
30 seconds brother። ምክንያቱም ከኔም የሚሰሙ ሰዎች እንትን መሆን አለበት። እስከ 300 ዓመት ምልጃ ወይም ፍጡራን ሆነው ጸሎት የሚቀበላሉ የሚል ጥያቄ ነው ያቀረብኩለት። ከዛ ጋዲ 250 የተወለደ እና 311 የሞተ ሰው አመጣልኝ። ሜቶዲስ ይባላል። That's great, that's fair። ጥያቄው ግን 250 ቢሆን ይሄ ሰው 275 ላይ ነው መጻፍ የጀመረው። ስለዚህ the first 275 years or something like that ይሄ ነገር አልነበረም። ለምን አልነበረም የሚል ጥያቄ ነው ያቀረብኩት። ይሄን መልስልኝ። Mute አድርጌ እሰማለሁ። 2 ደቂቃ ትወስዳለህ።
Maybe መሀል ላይ ግን አንድ ጥያቄ ትመልስልኛለህ ለመልሱ እንዲያመቸን ማለት ነው። እና
ችግር የለም እመልስልሃለሁ፣ ግን መልስ ነው መመለስ ያለብህ።
ለምንድን ነው 275 ዓመት ያልነበረው ይሄ ነገር?
እሺ guys፣ ሁላችሁም ታች ያላችሁ ሰዎች፣ በንጹህ ልብ የምትሰሙ ሰዎች፣ የአባቶች ጽሁፍ፣ የአባቶች ትምህርት እንዴት ነው የሚጻፈው? አባቶች ከምን ተነስተው ነው ጽሁፍ የሚጽፉት ነገር በጣም okay ጥንቃቄ ይፈልጋል። ለምንድን ነው የሚጽፉት? ከምን አንጻር ነው የሚጽፉት የሚለው ነገር matter ያደርጋል። Okay፣ በመጀመሪያ ደረጃ ሁሌም እንደምንናገረው ቤተክርስቲያን የመጀመሪያ 200 ምናምን ዓመት almost እስከ ሶስተኛ ክፍለ ዘመን ድረስ ስደት ላይ ነበረች። አንደኛ። ሁለተኛ ደግሞ አባቶች የሆነን ጽሁፍ የሚጽፉት ብዙ ጊዜ በተለይ የመጀመሪያ 100 ዓመት 200 ዓመት አስተውላችሁ ከሆነ ምንፍቅናን base ያደረገ ጽሁፍ ነው ብዙ ጊዜ የሚጽፉት። Okay፣ ለምሳሌ ኢየሱስ ክርስቶስ ትንሳኤው ላይ፣ ኢየሱስ ክርስቶስ ሰው አልሆነም፣ እነዚህ ነገሮች ከባባድ ምንፍቅናዎች ከግኖስቲኮች ከተለያዩ ከ Docetism መናፍቃን የተለያዩ ጥያቄዎች ምንፍቅና ይነሱ ነበር። Okay፣ ከዛ አንጻር ጽሁፎችን ይጽፋሉ። ለምሳሌ ቅዱስ ኢሬኔዎስን ዳኒ የሚያውቃል በእርግጠኝነት። Okay፣ Against Heresies የሚል ጽሁፍ አለው። እንዳለ ለምንፍቅና ነው መልስ የሰጠው። Okay፣ ምንፍቅና ሲነሳ ብዙ ጊዜ መልስ ይሰጣሉ። ዳኒ አሁን ያነሳውን argument ግን እንያዝና ለምሳሌ አባቶች በጽሁፍ ደረጃ ካልጻፉት ያ ትምህርት አዲስ ነው የሚል ነገር ካነሳን፣ ዳኒ ያለ አይደል? ይሰማል?
እየሰማን ነው። ቀጥል።
እየሰማሁ ነው ያለሁት brother፣ እየሰማሁ ነው።
ሆሞሲስ የሚለው ትምህርት ቅድስት ሥላሴ ውስጥ ሆሞሲስ የሚለው ትምህርት መች ነው የተጀመረው?
325 ነው፣ ግን ትንሽ ቀደም ሊል ይችላል። በቃል ደረጃ ሊቀድም ይችላል፣ ግን ኒቂያ ላይ ነበረ።
ማስረጃ አለ ከኒቂያ እንደሚቀድም?
ማምጣት እችላለሁ። 2 ደቂቃ አይፈጅብኝም። ግን ስራ ለምን ታበዛብኛለህ?
እሺ፣ ጥያቄ ምን መሰለ፣ ሆሞሲስ የሚለው ቃል ለምሳሌ ከዛ በፊት ያለ
ስታስበው ቆይ ቆይ ቆይ፣ ስታስበው ቆይ፣ ሆሞሲስ አንዴ ቆይ፣ አንዴ አንዴ ጥያቄ ጠይቃ ሊመለስ፣ ስታስበው ቆይ፣ ጥያቄ ጠይቃ ሊመለስ።
ጋዲሳ ይመልስልህ፣ ይመልስልህ።
አልጠየኩም እኮ፣ አልጠየኩም ጥያቄ በጌታ ስም እሺ።
አንዴ ቆይ፣ ይኸውልህ ስማኝ፣ ምን ብለህ ጠየቅከኝ መሰለህ? ሆሞሲስ የሚለው
ቃል አልጨረስኩም። Oh my God፣ ጥያቄን አልጨረስኩም እንዴ! ምን ሆነህ ነው?
እና ማውራት አልችልም።
ኢዮብ፣ እናንተ 10 ሆናችሁ አይደል እንደምታዋክቡት? እንደገና ደግሞ እኔ ብለኸኛል እኮ ኢዮብ።
ማውራት አልችልም እኔ።
በቃ ዳኒ፣ በቃ ምንም ልታስወራን ፈቃደኛ ይቅርታ አድርግልኝና
ማውራት አልችልም።
ነው ታወራለህ፣ Go ahead፣ ደህና ሁን።
ማውራት አልችልም ወይ? እኔ ማውራት አልችልም ወይ?
ጋዲሳ ታወራለህ፣ ግን ፍቀድለት። Host ነው፣ ሲፈቅድልህ ነው ማውራት
አንዴ ጥያቄ ልጨርስ። እሺ ጥያቄ ልጨርስ። ጥያቄ ጠይቀኝ ብሎኝ የለ እንዴ? ጥያቄ ልጨርስ guys።
ከፈለገ እኮ host ነው፣ ካላስጨረሰ መታገስ ነው ያለብህ። አንተ እኮ አንተ guest ስለሆን ነው በአክብሮት ምክንያት ፈጥረህ እንዳትሄድ።
ሰላማዊ የሆኑ ውይይቶች እንዲደረግ
ወደ ዋናው point አልሄድም።
እሺ ጨርስ።
ተቀበለው።
ወደ ዋና point አልሄድም።
ጌርሳም ለምንድን ነው ኢዮብን ያስወጣኸው?
ጥያቄውን ይጨርስ።
ኢዮብ
እናትዬ እኔ አላስወጣሁትም።
እኔ ነኝ ያስገባሁት። ኢዮብ መልሼ ያስገባዋለሁ። ማን እንዳስወጣው አላውቅም። Anyways ጋዲ ጥያቄን ጨርስና ከዛ ዳኒ ትመልስልሃለህ።
ዳኒ እንዲመለስልኝ የፈለኩት ሆሞሲስ የሚለው ቃል ለምሳሌ ከ325 ዓመተ ምህረት or ከ323 ዓመተ ምህረት በፊት ጥቅም ላይ ውሎ አያውቅም ከቅድስት ሥላሴ ጋር በተገናኘ። ይሄ ቃል ከዛ በፊት ጥቅም ላይ አለመዋሉ ምንፍቅና ያስብለዋል? ዳኒ ቃሉን ዳኒ መልስልኝ።
Brother እሺ፣ ይሄን ቃል ጥቅም ላይ አለመዋሉ ምንፍቅና አያደርገውም። Brother፣ Trinity የሚባለው ቃል አለመኖሩ ምንፍቅና አያደርገውም።
በጣም ጥሩ፣ በጣም ጥሩ። ስለዚህ አሁን በጣም ጥሩ፣ በጣም ጥሩ። ሆሞሲስ የሚለው ቃል በደንብ አስተውሉ። ለመማማር ስለሆነ 900 ምናምን ሰው አለ። ታች ያላችሁ ሰዎች የሆነ ቃል or Trinity ስላሴንም ጨምሮ፣ ስላሴ ለምሳሌ ቴዎፊሎስ of Antioch ለመጀመሪያ ጊዜ ተጠቀመ የሚባለው፣ ሆሞሲስ የሚለው ቃል ከቅድስት ስላሴ ጋር በተገናኘ፣ okay፣ ወልድ ከአባቱ ጋር በስልጣን በኃይልም አንድ ነው የሚለውን ነገር የሚያሳየው ሆሞሲስ የሚለው ቃል እስከ 325 ዓመተ ምህረት ድረስ በአባቶች ጽሑፍ ውስጥ አለመገኘቱ ያ ጽሑፍ or ያ ቃል ከዛ በኋላ መጀመሩ ምንፍቅና ነው አያስብለውም። እንደዚሁም ሁሉ የሆነ ጽሑፍ ቃል በቃል አባቶች ጽሑፍ ውስጥ አልተገኘም፣ የሆነ ትምህርት አልተገኘም ማለት የሆነ ጊዜ አባቶች ሲጽፉት ብናገኝ ያ ትምህርት መጤ ነው፣ አዲስ ትምህርት ነው፣ በምንም ታምር አያስብልም። Thank you።
እሺ አንዴ፣ እሺ እዚህ ጋር ላብራራላችሁ። ሆሞሲስ ስም ነው፣ ስም ነው፣ action አይደለም፣ culture አይደለም። Trinity ስም ነው፣ action አይደለም፣ culture አይደለም፣ በአጠቃላይ ማለት ነው እንደምታውቁት። ስለዚህ ስሙ ሊዳብር ይችላል። ቴዎቶኮስ ለምሳሌ ሶስተኛው መቶ ክፍለ ዘመን ላይ ነው የተጀመረው። ማርያምን ወላዲት አምላክ መሆኗን አይለውጠውም። ይሄ ግን action ነው፣ culture ነው brother። አልከኝ። Scholarly ላይ check አድርጌ ነው የመጣሁት በዚህ ጉዳይ ላይ። ስለዚህ አንተን የምጠይቅ ጥያቄ ለምንድን ነው ከሱስ በፊት ያልነበረው? ምክንያቱም ወደ ፍጡራን መጸለይ ነው። ይሄ ትክክለኛ ጥያቄ ነው። ለምንድን ነው የሌለው? ከ250 በፊት፣ ከ275 በፊት ለምን አልነበረም? አስብና መልስልን።
አለመኖሩ ማስረጃ አለ?
The fact that አንተ ራስህ ስታመጣ ዳሩ ላይ 311 የሞተ ሰው ማምጣት አለመኖሩ ማረጋገጫ ቀኑን ሙሉ ስንፈልግ
አይደለም። አይ አይደለም። በጽሁፍ ደረጃ ይኸው በጽሁፍ ደረጃ ለምሳሌ ቀላል ቀላል ጥያቄ ልጠይቅ። ለምሳሌ ቅዱሳንን ይኸው ቀላል ጥያቄ አንደኛ አለመኖሩ ማሳየት ይችላል። ሁለተኛ ደግሞ ቅዱሳንን ጸልዩልኝ፣ አሁን ቅድም Saint Methodius of Olympus እመቤታችንን ለምኝልኝ ሳታቋርጪ ጸሎትሽን ምልጃ አቅርቢልኝ ማለቱ ምንፍቅና ነው ብሎ ያስተማረ አባት አለ?
ጸሎት መቅረብ ያለበት ወደ እግዚአብሔር እንደሆነ ኢየሱስ ክርስቶስ ራሱ አባታችን ሆይ እንጂ አንዴ ቆይ።
ምንፍቅና ነው ብሎ ያስተማረ አባት አለ? ምንፍቅና ነው ብሎ ያስተማረ አባት አለ ከዛ በፊት?
እንደ ኦሪገን ለምሳሌ ምን ብሏል? ጸሎት የሚቀርበው ወደ እግዚአብሔር ነው እና ወደ ኢየሱስ ክርስቶስ ነው ያለው። በቃ አለቀ።
እሱ ነው ምንፍቅና ነው።
ካለ ደግሞ አምጣልኝ።
ቅዱሳንን ጸልዩልኝ ማለት ምንፍቅና ነው ብሎ ያስተማረ አባት አለ?
አንድ ጊዜ አንድ mute አድርገሽ። በታሪክ ወደ ፍጡራን መጸለይ ከ church fathers writing በሶስተኛው መቶ ክፍለ ዘመን እስከ 300 ዓመት አሁን እንግዲህ for the first time አመተህልኛል። ይሄንን የለም በ PhD ደረጃ የተጠና ነገር ነው brother።
የሶስት PhD ምናምን አትበለኝ። ምንም PhD ብትል ምንም ባትል ለውጥ የለውም። ማስረጃ አቅርበናል። እኔ እያልኩ ያለሁት አሁን ካልከው በፊት በአባቶች ዘንድ ቅዱሳንን ጸልዩልኝ ማለት ምንፍቅና ነው ብሎ ያስተማረ አባት አለ ወይ ነው የኔ ጥያቄ። አለ?
ጭራሽ አላሰቡትም ይሄንን ነገር። ጸሎት የሚቀርበው ወደ እግዚአብሔር ብቻ ነው።
አይደለም፣ ምንፍቅና ነው ብሎ by the way እኔ እንትን ላሳይ እችላለሁ። የእመቤታችን by the way almost 200 ዓመት ላይ አንድ 3 ደቂቃ 4 ደቂቃ ብትሰጠኝ oldest prayer አለ እመቤታችንን ከዚህ በፊት ራሱ ክርስቲያኖች ይማጸኗት እንደነበር የሚያሳይ ማስረጃ ላመጣ
ከዛ በፊት አይደለም። በነገራችን paper ኡን አውቀዋለሁ brother።
ምንድነው paper ኡ ስሙ?
Do I have to even remember it? ችግር የለውም።
አይ አውቀዋለሁ ስላልከኝ ምንድነው ስሙ?
ማስታወስም አይጠበቅብኝም። አውቀዋለሁ።
ምንድን ነው ስሙ?
Just Prayer to Mary የሚል ነው ያለውና ችግር የለም። Somewhere እንትን ያለው doesn't matter።
አይ የ paper ኡ ስም ምንድን ነው? የ paper ኡ ስም?
እኔ አሁን የማርያም ጸሎት ቀረበላት ተብሎ የመጣ fake የሆነ manuscript ላስታውስ።
አሁን እሱ ነው በቃ እያደል በቃ መጨረሻ ላይ guys የምታስተውሉ ሰዎች መጨረሻው ይሄ ነው የሚሆነው። ሀኒቾዬ ነጠላሽን ተከናነቢ። ሰላም እደሩ። እግዚአብሔር ያክብርልን።
ጋዲሳ እንዳትወጣ፣ ጋዲሳ አትውጣ please። ጋዲሳ ከወጣ እንደተሸነፍክ ነው የምቆጥረው። ወደ ዋናው point አልገባንም please። ጋዲሳ ትሰማኛለህ አይደል? ቆይ አንድ ጊዜ ዶክተር ዳኒ፣ አንድ ጊዜ ቆይ፣ አንድ ጊዜ ዶክተር ዳኒ።
የምናቀርበው ጥያቄ
ቆይ ዶክተር ዳኒ፣ ጋዲሳ አትሂድ። እኛ አሁን ጥያቄያችን ነው፣ አትሂድ። ለምን ትሄዳለህ? ለምን ትሄዳለህ እንዴ? ወደ ዋናው እንትን ሳንሄድ የአባቶች አባቶች ይወዱታል። አባቶች ውስጥ መሸሸግ መጽሐፍ ቅዱሳዊ ነው ወይ ነበር ጥያቄያችን። እኔ I don't care አባቶች ከእግዚአብሔር ቃል ጋር የሚጋጭ ቢያመጡ እኔ care አላደርግም። እና ለምንድን ነው የማትወያየው? Okay ዶክተር ዳኒ ቀጥል። ይሄንን ነው በቀደም ገብቶ ማነው ሀና ጋር የሆነ ትንሽ ነገር ተናገረና ኑ እኔ ጋ ብሎ ዘሎ ወጣ ማስታወቂያ ተናግሮ እና በየጊዜው ባለፈው ደግሞ ማጋ ነው office ላይ ነኝ አለ። ግን ቤቱ ሄዶ ወዲያው እንደወጣ ከማን ነው ከመሲ ነው ቤቱ ወዲያው ቤቱ ከፍቶ ማወያየት ጀመረ። እና እንዲህ አይነት ፖለቲካ ከአንተ አይጠበቅም አዲስ።
ቆይ point እናስቀምጥ።
ና ግባ፣ አሁንም ግባ። ቆይ አንድ ጊዜ ዶክተር ዳኒ please። ና ግባ፣ ኑ ግቡ፣ እንወያይ፣ defend አድርጉ። ነበራችሁ እዚህ ጋር ናቲም ነበራችሁ፣ ሁላችሁም ነበራችሁ። እዛ ሄዳችሁ ህዝቡን እንትን ከምትሉ እንወያይ። Okay አንተ ነህ፣ ኦ አንተ ነህ፣ እንኳን ደህና መጣህ። አንተ ነህ ልትወያይ ነው የመጣው? ዶክተር ዳኒ ይቅርታ፣ አንድ ጊዜ እነሱ የሚፈልጉ trap ውስጥ ትገባላችሁ አለ።
በስመ አብ ጠበቃ። ቆይ ከዚህ በላይ ውይይት የት ነው የምታገኘው? ጌርሳ እንደዚህ ተጨምቆ ምንድን ነው የምትፈልገው?
Brother እሺ አሁን እንወያይ። እሺ ችግር የለውም።
እንዴ?
ዛሬ ለሀና ከሽሮ ሜዳ አሪፍ
በነ አክሊልና በነ ጋዲሳ ትከሻ እኮ ሆኖ እንትን የሚል
ነጠላው ደግሞ ጥበብ አለው እልክልሻለሁ።
Cheerleader እንደሆን ካውቃለሁ። አንተ cheerleader በደንበኛ cheerleader ነህ።
እነሱን እየተከተለ በእነሱ ትከሻ ልክ አለ አይደል? ድሮ እኛ ልጆች እያለን
በእናታችሁ point እናስቀምጥ።
No, አይደለም ዶክተር
እሺ ቀጥል።
Point እናስቀምጥ።
ዳኒ፣ አንዳንድ ጊዜ ይሄ አባቶች ስለሚወዱት ብዙ ጊዜ እዛ ላይ ገብተህ Trap ትሆንላቸዋለህ።
ዳኒ አስቀምጥ ሳይወጡ።
Understand ግን ላሉ ሰዎች መልእክት መተላለፍ አለበት።
Okay፣ ቀጥል። እሺ ቀጥል።
የመጣ ሰው አለ አይደል?
እሺ
መልእክት መተላለፍ አለበት። ይሄ መልእክት የሚተላለፈው ምን መሰላችሁ ወገኖች? ልደግመው ነው ማለት ነው። አንዴ አንተ ነው የሚታርገው፣ አንተ ነው የሚታርገው። አንዴ ታወራለህ፣ እድል ይሰጣል። Worry ጥያቄያችን ምን ነበረ? ጥያቄያችን በመጀመሪያው 300 ዓመት ወደ ፍጡራን መጸለይ ወይም ደግሞ ወደ መላእክቶችና ወደ ቅዱሳን ወደሚባሉት መጸለይ የሚያሳይ ጽሑፍ አለ ወይ የሚል ነበር የመጣውና ጋዲሳ አሁን ለማርያም የተጸለየ በሜቶዲየስ ጽሑፍ ውስጥ አመጥተዋል።
That was great. The point is ግን ይሄ ሰው የተወለደው 250 እና የሞተው 311 ነው። Border ላይ ነው። እና እያልን ያለ ነው ምንድን ነው፣ ይሄ ነገር ለምንድን ነው ይሄን ያክል የዘገየው? ምክንያቱም ማርያም አለች ይታወቃል።
ስንት ዓመተ ምህረት ጻፈው?
የተወለደው 250 ነው የተወለደው። ስለዚህ 25 30 ዓመቱ ላይ ይጽፈዋል። 275 ማለት ነው። ስለዚህ almost በ300 ዓመት ውስጥ የለም። ስለዚህ ከሌለ ለምንድነው Justin Martyr አንዴ አስወራኝና ታወራለህ።
ስለዚህ በ80 ነው የጻፈው ማለት ነው።
No, እኔ በ30 ዓመቱ ነው ያልኩት። አንዴ አስወራኝ please። Point ላስቀምጥ ብዬ እንጂ ጋር ጌርሳም ማውራት ይፈልጋልና ከጌርሳም ጋር ታወራለህ።
በ30 ዓመቱ ሲጽፈው በ80 ማለት ነው አይደለ? 280 ሶስተኛው መቶ ክፍለ ዘመን ማለት ነው አይደል?
አይደለም፣ አዎ፣ ግን mute አድርግና ልጨርስ። እና የቀረበለት ጥያቄ ምንድን ነው? ይሄ ነገር important ከሆነ ለምንድን ነው ያን ያክል የዘገየው? እነ Justin Martyr ጽሁፍ ውስጥ፣ እነ ኢግናሽየስ ውስጥ፣ እነ Clement of Alexandria ውስጥ፣ እነ ቴዎፊለስ፣ እነ ኦሪገን ጽሁፍ ውስጥ ለምን አልተገኘም? ያው ስለሌለና መጤ ስለሆነ ነው ለማለት ነው። ጌርሳ መቀጠል ትችላለህ።
ነግሮ ነበረ መጤ ስለመሆኑ ምንፍቅና ነው ተብሎ ለምን አልተጻፈም ብሎ ጠይቆ ነበር። መልስ የለህም ለሱ አይደለ? እና ደግሞ ሙለታ፣ የአባቶች ትምህርት ሲነሳ አንድ mic ያላበራ ሰውዬ እነሱ ሲወጡ የምትንጫጫው ነገር ምን ተቀድሮብህ ነው ወይንስ ምንድን ነው ሀሳብ?
እሺ እኔ ነኝ ያስወረድኩት።
ተደርቤ ላወራ ነው ዳኒ እያወራ ተደርቤ ላወራ ነው። በመሰረ ይኸው እዚህ አንድ ነገር ልበል ዳኒ። በመጀመሪያ ደረጃ ስለ Trinity theology ው ነበረ ስሙ ነው እንጂ ያልነበረው። ለምሳሌ ኢራኔስም Justin Martyr ንም በ First Apology በሚለው መጽሐፉ ላይ Justin Martyr በእርግጥ ስለ ቃል ከእግዚአብሔር ከአብ የተለየ መሆኑን፣ በአካል የተለየ መሆኑን፣ distinct person መሆኑን Logos አስቀምጧል። First Apology ላይ ማለት ነው። ስለዚህ የ Trinity theology ው ነበረ ማለት ከመች ከሶስተኛው ክፍለ ዘመን በፊት ማለት ነው ነበረ። ከኒቅያ ጉባኤ በፊትም ከተርቱሊያን በፊትም ነበረ። ግን ስሙ ነው እንጂ የሌለው Trinity የሚለውን concept እና ቴዎሎጂ ግን ነበረ። ስለዚህ በዚህ ተነስተህ Trinity የመጣው በሶስት አይባልም። ሲጀመር Trinity የሚለው ነገር develop ነው የሆነው እንጂ ማን ተርቱሊያን develop ያደረገው ነው እንጂ ያልነበረ ትምህርት አይደለም። ነበረ። በነ ኢራኔስም በተለየ መንገድ እነ Justin Martyr ንም ይሄን ነገር አስቀምጠውታል። ስለዚህ እኔ እናንተ እያወራችሁ ዘልዬ አልገባ ዘልዬ አልገባ። ስለዚህ ያነሳው ነገር ብዙም ማነሳው ነገር ነበረ፣ ግን እያወራችሁ ነበር። አንተና ጋዲሳ ማለት ዳኒና ጋዲሳ እያወሩ ነበረ። ምን ላርግ እንጂ የሚያነሳቸው ነገሮች ነበሩ። ማለትም በተለይ አሁን ከ Trinity የሚለው ነገር ባለመኖሩ የሚለው ነገር ላይ ልገባ ነበረ። በሌሎች ጉዳዮች ላይ ሀሳብ መስጠት እፈልግ ነበርና እንዲሁ አንቲሽ አንተ ለማውራት ሞራል የለም ከነ አክሊል ከነሱ በኋላ እየተከተልክ ተደብቀህ እነሱ ሲከራከሩ አንተ ጎበዝ በርታ ግፋ በል እንጂ ለውይይት የምትመጥን ሰው አይደለህም። Anyways ግን ዞሮ ዞሮ ዳኒም የጠየቀው ጥያቄ ነበረ ከ225 በፊት። እኔ actually I don't care church fathers ስላሉት እኔ እንደዛም አላልኩም። Church father የእኔ ሙግትም የነበረ scripture ላይ የለም ነበረ ስል የነበረው መች ነው የጀመረው ነው ያልንም የነበር ነው። መቼ የጀመረው የሚለውን ነገር ከ250 even በተወለደ ሰዓትም ጻፈው ብለን ብንል ከ250 ጀመረ ካል ከዛ በፊት አልነበረም ማለት ነው። ስለዚህ አሁንም ቢሆን ድሉ የእናንተ አይደለም። ትምህርቱ መጤ መሆኑን በ250 የሚጻፍ በ200 ራሱ ቢጻፍ ከዛ በፊት አልነበረም ካላችሁን ዞሮ ዞሮ ሐዋርያዊ ቅብብሎሽ የሚባል ነገር የለም ማለት ነው። ሲቀጥል ግን ዋና የኛ ሙግት የነበረው በመጽሐፍ ቅዱስ ውስጥ አንድም ሰው እንደዚህ አይነት doctrine ነበረ ወይ? በህይወት ያለ ሰው ወደ ሞተ ሰው የሚጸልይበትን ሀሳብ ነበረ ወይ? ምንም የለም። እንደዚህ የሚባል ነገር የለም። በነገራችን ላይ ወደ ሞተ ሰው መጸለይ ማለት በራሱ ምን ማለት ነው? አማልደኝም በለው እርዳኝም በለው ምን ማለት ነው? አንደኛ ይሰማኛል ብለህ ማሰብ ነው። ከዛ ደግሞ ሰምቶ ያንን የምጠይቀውን ጥያቄ በተመሳሳይ ሌላ ሰዎችን ቢጠይቁት በሁሉም ቦታ ያለውን የሁሉም ሰው ጸሎት ያንንም ያውቃል ማለት ነው። ስለዚህ የእግዚአብሔርን non communicable የሆነውን attribute ኡን ባህሪውን ምን ያደርጋል? Share ያደርጋል ብሎ ማመን ነው። ስለዚህ ሰው ሲሞት ከሞተ በኋላ ወደ መለኮትነት ይቀየራል ብሎ ማመን ነው። ኑፋቄ ነው፣ ክህደት ነው። ሰውን እንደ አምላክ ማድረግ ነው። አይሰሙም፣ ሊሰሙ አይችሉም፣ ሊያውቁ አይችሉም፣ ሊረዱ አይችሉም ምን እንደምታወራ ማለት ነው። ስለዚህ እንዲህ አይነት ልምምድ መጽሐፍ ቅዱስ ውስጥ የለም። ሐዋርያትም አላስተማሩ። ሐዋርያት ወደ አብርሃም ጳውሎስ ወደ አብርሃም አልጸለየም። እንዲሁ እነ ዳዊት ከነሱ በፊት ወደ ነበሩ አባቶች አልጸለዩም። ጸልዩም ብለው አላስተማሩንም።
Whether explicitly or implicitly የለም እንደዚህ የሚባል ትምህርት ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ ካለ ነው ትምህርታችን እንጂ እንዲሁ አባቶች ቢኖርም ጉዳይ አይደለም። እኔ አባቶች ጋር አለ የሚለው ብዙ ነገር እኮ እነሱ የማይቀበሉት፣ በአባቶች ዘንድ የማይቀበሉት ትምህርት እኮ አለ። እነሱ የማይቀበሉት እያለ ግን የማይቀበሉት ማለት ነው። ስለዚህ እሱን ነገር አንስተን እናውራ ካልን አይቀበሉም። ምንድን ነው የሚሉት? የግላቸው እይታ ነው የሚሉት እነሱ፣ በቃ speculation ነው ብለው ያልፋሉ። ስለዚህ ለእነሱ ሲሆን ከእነሱ ትምህርት ጋር አብሮ ካልሄደ የግል እይታ ነው። ለእኛ ማለት ከእነሱ አብሮ ትምህርት ጋር የሚሄድ ደግሞ ሲሆን በቃ ዶግማ ነው። ከዛ እኛ ደግሞ አይ ይሄ የግሉ እይታ ካልን አይ የግሉ እይታም አይደለም። አሁን እነሱ ሁሉም አባቶች የተስማሙበት ሲሆን ነው ዶግማ። አንድ አባት ብቻ ከሆነ ግን የግሉ እይታ ነው። እስኪ በዚህ ወደ ቅዱሳን ወደ ሞቱ ቅዱሳን መጸለይ ሁሉም አባቶች በዚህ ጉዳይ ላይ ተስማምተዋል? አብዛኞቹ አባቶች ተስማምተዋል? ጉባኤስ በዚህ ጉባኤ ላይ ተካሂዶ የለም። እንደዛ የሚባል ነገር የለም። ስለዚህ በግልጽ ጉዳይ ምንድን ነው እያልን ያለ ነው? በመጽሐፍ ቅዱስ እንደዚህ የሚባል ትምህርት የለም። አንደኛ። ሁለተኛ ደግሞ እንዲሁ በ church fathers ም አንድ ሰው አምጥቷል። ያ ሰው የግሉ እይታ ነው ብለን እኛም እነሱ እንደሚሉት የግላቸው የግሉ እይታ ነው ብለን እናልፋለን። አዲስ ነገር ስላልሆነ ማለት ነው። ስለዚህ ይሄው ነው። ከዚህ ውጭ ግን ስለሚያውቁ ነው እችን ነገር አሳይቶ ሩጦ የወጣው እሱ እንጂ በስርዓት በመጽሐፍ ቅዱስ የሚለውን ነገር ሊወያዩ እንደማይችሉ ግልጽ ነው። መጽሐፍ ቅዱስ በሚል ሩጦ መጣ፣ ከዛችን ነገር አሳየ፣ በቃ ወጣ፣ period ጨረሰ ማለት ነው። መጽሐፍ ቅዱስ ቢኖርም ባይኖርም፣ በነገራችን ላይ አንድ ነገር ልንገራችሁ በዚህ አጋጣሚ፣ እንኳን ሐዋርያት ካለፉ በኋላ ሐዋርያት በነበሩበት ዘመን የስህተት ትምህርት ይነሳል፣ በግልጽ ጉዳይ ማለት ነው። ስለዚህ ሐዋርያት በነበሩበት ዘመን ያ የስህተት ትምህርት ስለተነሳ እድሜ አይደለም ዓመት አይደለም የምንቆጥረው። ስለዚህ መጽሐፍ ቅዱሳዊ ነው ወይ፣ ሐዋርያት ያስተማሩት ትምህርት ጋር የሚስማማ ነው ወይ ነው። ስለዚህ ሐዋርያት ካለፉ በኋላ በመጀመሪያው ክፍለ ዘመን ራሱ ቢሆን ሐዋርያት ካለፉ በኋላ ኑፋቄ ቢነሳ ኦ በመጀመሪያው ክፍለ ዘመን የተነሳ ትምህርት ስለሆነ አንልም። እኛ ከመጽሐፍ ቅዱስ ጋር ካልተስማማ የኔ ጉዳይ አይደለም። እንኳን እነሱ ሐዋርያው ጳውሎስ እኛ ራሱ የሰማይ መልአክ ራሱ ቢሆን ሚካኤል መጥቶ ቢሰብክ ይህንን ነገር ቃሉ የሚለው ማለት ነው የተረገመ ይሁን ነው የሚለው። እኛም ራሳችን ብንሆን ጳውሎስ እንዲሁ ነሸጥ አድርጎት መልሶ በኋላ በቃ ይሄ ትምህርት እንግዲህ እንደዚህ ነው፣ ተሳስቼ ነው ባለፈው ያስተማርኩት፣ እንዲህ ነው መሆን ያለበት፣ መዳን በዚህ መንገድም ይገኛል ቢል በቃ ልዩ ወንጌል ነው እንዳትቀበሉ ነው ያለው ሐዋርያው ጳውሎስ። ስለዚህ እኛም ብንሆን ከሰማይ መልአክም ቢሆን ማንም ከዚህ የተለየ ወንጌል ቢሰብክ የተረገመ ይሁን አለ። ስለዚህ አይሰብክም አይደለም የተባለው፣ ሐዋርያት አይሰብኩም፣ ቢሰብኩ ግን የተረገሙ ይሁኑ አሉ እንጂ እንደማይሰብኩ ዋስትና አልተሰጠም። ማለትም ልዩ ወንጌል እንደማይሰበክ ደግሞ ሲሰበክም ነበር ሐዋርያት በነበሩበት ዘመን። ያኔ ግን መልካም ጥሩነቱ በጎነቱ ምን ነበረ? ሐዋርያት ያ ትምህርት ተከታትለው ይመቱት ነበረ። ሐዋርያት ካለፉ በኋላ ግን የሚነሱ ትምህርቶች በመጽሐፍ ቅዱስ ሚዛን ይመዘናሉ። በመጽሐፍ ቅዱስ ሚዛን ይመዘናሉ። ሐዋርያት ባስተማሩት ሚዛን ይመዘናሉ። ከዛ ባለፈ አሁንም በየትኛውም ዘመን የተነሳውን ትምህርት እኛ በመጽሐፍ ቅዱስ ሚዛን መዝነን እንቀበለዋለን እንጂ we are sola scriptura፣ መጽሐፍ ቅዱስ ብቻ ብለን የምናምን። ስለዚህ ዳኒም ቢሆን የብቻው church የለውም። ማለት ምን ማለት ነው? አባቶችን በሙሉ ያሉትን ነገር በሙላት ምንም ቢሉ አይ አባቶች ካሉ እቀበላለሁ ብሎ ሊል አይችልም። የብቻው የለውም። ስለዚህ እንደ ወንጌላውያን አማኞች እኛ የምንቀበለው መጽሐፍ ቅዱስ ብቻ ነው። ሌላውን ሁሉ በመጽሐፍ ቅዱስ ሚዛን እንመዝናለን። ከመጽሐፍ ቅዱስ ውጪ የሆነ የትኛውም አባት ቢለው ግን ጉዳያችን አይደለም። እኛ ነው ከመጽሐፍ ቅዱስ ከወጣ ጉዳያችን አይደለም። ማንም ቢሆን እንኳን አባቶች መላእክትም እኮ ብለናል። መላእክትም ቢሆኑ ቢሰብኩ ምንሰማ አይደለንም ነው እያልን ያለ ነው። ለዛ ነው እኛ መጽሐፍ ቅዱስ ብቻ ብለን የምናምነው እያልን ነው። መቀጠል ትችላላችሁ።
Okay፣ እዚህ ጋር በደንብ መታሰብ ያለበት ጉዳይ
አጭር ነገር ልበልና አብረን እንትን ትላለህ። ይቅርታ ዳኒ፣ ምንድን ነው አሁን ሙሌ ባለው ላይ አንደኛ አባ ይሄ በሶስተኛው ክፍለ ዘመን የለም ብለህ ያንን አመጣ። እሺ 280 ምናምን አካባቢ ተጻፈ እንበል። Okay፣ እና ያንን እሺ እንትን እንበል እና እሱ ስለሳተ ወደ ማርያም exalted እናደርጋታለን እንደዚህ እንደ ብሎ ልክ ጀሮም እንዳደረገው፣ ጀሮም አሁን ብዙ ስራዎቹን እንቀበላለን፣ ግን ስለ ማርያም ዘላለማዊ ድንግልና አንቀበልም። ልክ እንደዛ የማንቀበለው ሰው ነው። Immediately ማድረግ ያለብን ወደ እግዚአብሔር ቃል ነው መውሰድ ያለብን። አንደኛ አሁን ሙሌ እንዳለው ምክንያቱም እነሱ አባቶች የሚባለው ከተነሳ ነው የሚመጡት። ዘለው የሆነ ነገር search አድርገው የሆነች ነገር ካላቸው ከዛ በኋላ እንደዛ ነው። አሁን ዛሬ ቅድም እንዳልኩት ጋዲሳ ይሄ ሶስተኛ ጊዜ ነው ገብቶ ምንም ሳይጠየቅ ሳይወያይ ዘሎ ይወጣና የራሱን ቤት ይከፍታል። ይሄ ነው። ሁለተኛ ማድረግ ያለብህ እነሱ እየተናገሩ እሱ እየተናገረ አንተ ጊዜ ካልሰጠ immediately mute ነው ማድረግ ያለብህ። ሀሳብህን ማስቀመጥ አለብህ። ደግመ ደግመ mute ማድረግ አለብህ። ሶስተኛ ሙሌ፣ አሁን አንተ ያልከው
ጌርሳም point ኡ ላይ አተኩር። እኔን ተወኝና point ኡ ላይ አተኩር።
Okay፣ ሙሌ ደግሞ ያልከው እነሱ ጋር በ group ስለሆነ የሚያደርጉት panel discussion ነው። Anytime interfere ማድረግ ትችላለህ። እንደዛ ማድረግ ትችላለህ። እነሱ ጋር ፋታ አይሰጡንም። ከዛ ወደዚህ እየተቀባበሉና ወደፊት እንደዛ ታደርግ መግባት ትችላለህ። እንደዛ ማድረግ ትችላለህ። እና ይሄ
አድርጌ እያወራ ስለሆነ actually ዳኒ በራሱ በቂ ነው በሚል ማለት interfere ማድረግ አልፈለኩም። ዳኒ
ወደ point ኡ እናተኩር ሙሌ። I mean እነሱ ሄደዋል። እኛ የምናወራው procedure ነው እያወራን ያለ ነው።
ያ procedure ኡ ለወደፊቱ ማለት አንተ too nice ነው የምትሆነው እና ያንን mute አድርገው። አንድ ሰው በቤት ውስጥ እያደረግ አላናገር ካለ mute አድርግና ሀሳብን መግለጽ አለብህ፣ facilitate ማድረግ አለብህ እና ያንን ማድረግ አለብህ ለማለት ነው። ጌታ ይባርካችሁ።
Thank you፣ አመሰግናለሁ። አባቶች የኦርቶዶክስና የካቶሊክ ብቻ አይደሉም። የአባቶችን ጽሁፍ ስታጠኑ አባቶች more of ፕሮቴስታንት ናቸው። ማርያም አድርጋለች በ700 ዓመት ነው። ከዛ በፊት አልነበረም። ማርያም አድርጋለች። ዘላለማዊ ድንግልና 200 ዓመት፣ ወደ ፍጡራን መጸለይ 300 ዓመት rough ነው እንግዲህ፣ exactly head on አይደለም፣ rough ነው። ስለዚህ ይሄ ነገር ሐዋርያዊ ቅብብሎሽ የሚሉትን የሚያፈርስ ነው። ስለዚህ ለእነሱ ማስጨበጥ አለብን። እንግዲህ the best የተባለ father እና the best የተባለ time ነው ያመጡት 280 አካባቢ ማለት ነው። ስለዚህ 280 አካባቢ ከሆነ እስከዛ ድረስ እንደሌለ አረጋግጠው ነው የሄዱት ማለት ነው። ስለዚህ እያረጋገጡ ከሄዱ በቃ ከዚህ በኋላ ማምጣት አይችሉም ማለት ነው። ስለዚህ ጴንጤዎች ታች ያላችሁ ኦርቶዶክሶችም ጭምር ማለት ነው። ይሄ ነገር የተረጋገጠ ነው።
ጥያቄ አለኝ።
ሀና፣ ሀሳቤ ልጨርስ please፣ ሀሳቤ ልጨርስ።
ጨርስ። Okay፣ ጨርስ።
Thank you። እና ይሄ ነገር አባቶቹ የእኛም ናቸው፣ የእነሱ ብቻ አይደሉም። ጽሁፋቸውን የምናጠናው infallible ስለሆነ አይደለም። Infallible fallible ናቸው አባቶቹ፣ ይሳሳታሉ። ጀሮም ለምሳሌ ዮሴፍ ዘላለማዊ ድንግልና አለው ይላል። ስለዚህ አንቀበለው። አንዱ አባት ምን ይላል? ኢየሱስ ክርስቶስ በጥምቀት ዳግም ተወልዷል የሚል አለ። ለምሳሌ በ50 ዓመቱ ሞተ የሚልም አለ። ማለት ኢየሱስ የሞተው ማለት ነው። ነገር ግን አባት አባት ስለሚሉና መጽሐፍ ቅዱስን የሚደግፋቸው ስለሚያስመስሉ መጠናት አለበት። ተጠንቶ የት አለ ማለት አለበት። እና ዛሬ ምን አረጋገጥን? 250 ዓመት ሙሉ ወይም 260 እና 270 ዓመት ሙሉ የሌለ ነገር እንደሆነ አረጋግጠናል ማለት ነው። ስለዚህ Justin Martyr ላይ፣ Clement of Alexandria ላይ፣ Cyprian ላይ እንደሌለ 100% አረጋግጧል ማለት ነው። ከተረጋገጠ ደግሞ በቃ ሐዋርያዊ ቅብብሎሽ የሚለው ይቆማል ማለት ነው። ስለዚህ ዘላለማዊ ድንግልና ሐዋርያዊ ቅብብሎሽ አያውቀውም። ወደ ፍጡራን መጸለይ ሐዋርያዊ ቅብብሎሽ አያውቀውም። ማርያም አድርጋለች ወደ ስዕል መጸለይ፣ ታቦት፣ እንደገና 81ዱ እነዚህ በሙሉ ሐዋርያዊ ቅብብሎሽ አያውቋቸው። ስለዚህ የማያውቋቸው ከሆነ እኛ ማስረጃ አለ ማለት ነው። እና አሁንም ዋናው መጽሐፍ ቅዱስ ነው። ዋናው መጽሐፍ ቅዱስ ነው። ነገር ግን አባቶች ያሉትን አምጥተን challenge ስናደርጋቸው ከአባቶችም ጋር እንደማይቆሙ ግልጽ ነው ማለት ነው። እና በዚህ መልኩ ብንረዳው መልካም ነው። Like አባቶች መጠናታቸው wrong አይደለም። ስለ እነሱ ስል ነው ያጠናሁት እኔ፣ ስለ ኦርቶዶክሶችና ስለ ካቶሊኮች ስል ማለት ነው። So far ሄድ ነው እስከ 250 ማለት ነው maximum። እና በዚህ መልኩ እንቀጥላለን። ወደፊትም የምናደርገው ነገር ነው ማለት ነው። Thank you።
ይቅርታ አንድ ጊዜ።
ቆይ አንዴ፣ sorry አንዴ። አባቱ አሁን ያመጣችሁት አባት ስም 311 ነው የሞተው። ከ300 በፊት መጽሐፉ ላይ ማስረጃ አለ ዳኔ? ምክንያቱም 11 ዓመት አለው 311፣ አንተ ያልከው ከ300 በፊት ነው። ከዛ በፊት መጽሐፉ ራሱ እኔ ማስረጃ ፈልጋለሁ ማለት ነው። ለምን ብትለይ ለምሳሌ ዮሐንስ በ100 ዓመቱ እንደሞተ ይታወቃል። የዮሐንስ ራእይ የተጻፈ ከ96 ዓመተ ምህረት በኋላ እንደሆነ ይታወቃል። ወደ መጨረሻው ዘመን ማለት ነው። Maybe ከመሞቱ አንድ ዓመት በፊት ጽፎት ከሆነስ፣ ከመሞቱ 2 ዓመት በፊት ጽፎት ከሆነስ 11 ዓመት አለ። ስለዚህ እኔ ማስረጃ የተጻፈበትን እስካሳየኝ እንደ ዳኒ ይጽፋል እዛ ዓመተ ምሕረቱ።
Well፣ የቤት ስራ ነው የሚሆነን። አሁን right ነው በእጄ የለም፣ ግን search እያደረኩት ነው ያለው፣ አሳውቃችኋለሁ። Still ሊሞት አካባቢ ነው የሚጽፈው። 300ም ላይ ጽፎት ሊሆን ይችላል።
Actually she's right ዳኒ፣ right ናት ሃኒ። Always የሚወሰደው በሞቱበት ነው እና fourth century ነው። አሁን ይህ ሰውዬ እኮ የሚባለው fourth century ነው። For example ተርቱሊያ የነበረው ከ100 something እስከ 200 something ነው። ማነው ከ100 something እስከ like 100 አልፎ ነው መሳይ አይደል ያለው? እና ብቻ anyone ያንን century ሲያልፉ በዛኛው ነው ከፊት ካላቸው ነው የሚጠቃለሉት። ከ290፣ ከ260 እስከ 203 እስከ 310 ቢቆይ fourth century father ነው የሚባለው። እና ሀና point አላት አሁን ያለችው። ይሄ ሰውዬ fourth century ነው ተብሎ የሚመዘገበው እንጂ የተወለደበት ጊዜ አይደለም። ግን የተወለደበትን ጊዜ exact ሲቀመጥ ይቀመጣል። ሁሉም እንደዛ ነው። አይታችኋቸው እንደሆነ century ውን ሲያልፉ የሚመደበው ከፊት ባለው ነው። እና ሀና right ናት እና third century ውስጥ ያልከው ትክክል ነው ማለት ነው። በዚህ አሁን ሀና ባመጣችው argument።
Thank you፣ አመሰግናለሁ። ስለዚህ ዜድ ተመልሰሽ ግቢ።
ቅድም ልጠይቀው ነበረ እንግዲህ
Point ማስተላለፍ ከፈለግሽ ዜድ ተመልሰሽ ግቢ።
አለው እኔ ጥያቄ አለኝ እኔ ከፈቀዳችሁልኝ።
ቀጥል። ይፈቀድልሃል ጓል።
Okay፣ እሺ፣ እናመሰግናለን። በመጀመሪያ ሁላችሁም ሰላም ብያችኋለሁ። ጌርሳም፣ ዳኒ፣ ሁላችሁም።
ልሳን፣ አንዴ ቆይ፣ comment መመለስ አለብኝ። አንዴ ቆይ።
እሺ።
Okay፣ እኔ የራሴ ጥያቄ አለኝ። ሰውየው የሞተው 311 ነው። ስለዚህ ብዙ አባቶች መጽሐፋቸው ሲጽፉ ወደ መጨረሻ ላይ ነው የሚጽፉት። ስለዚህ ማስረጃው እኔ አጥጋቢ አይደለም፣ አልቀበልም። ነጠላ አልለብስም። እኔ ያልኩት ከ300 ዓመት በፊት እንደዛ ያስተማረ አባት ካለ ነው። ስለዚህ ነጠላ ልበሽ ምናምን አትበሉ። ሲጀመር የነጠላ መልበስ ትርጉም እስከ አስረዱ። ቀጥል ልሳን።
እሺ ልግባ አንዴ ልሳን፣ አንዴ ይቅርታ።
Okay።
እንትን ዳኒ ቅድም ያው comment እያደረኩ ነበርና አላያችሁኝም። እንትኑ fake ነው ጽሁፉ ማለት ነው። የሜቴዎስ ጽሁፍ fake ነው። Prove ማድረግ ትችላላችሁ፣ ያው ጉግል ማድረግ ትችላላችሁ። ከሶስተኛው እስከ ስድስተኛው century ተጻፈ ነው ተብሎ የሚታሰበው እና real text አይደለም። ያው ብዙ ሰዎች እንትን ሰርተውበታል እና እንደ evidence ማቅረብ አንችልም ማለት ነው። ወይ ደግሞ አንድ website ልጠቁማችሁና ሮጀር ፒርስ የሚል አለ። እሱ ላይ እንትኖች አሉ፣ ማንበብ ይቻላል።
ከ website ኡ ይልቁንስ እኮ መታመን ያለበት theologian ነው እና አሁን ዳኒ ስላጠና ያውቀዋል።
እኮ እዛ ላይ ከእንትን ከ link ጋር ቁጭ ብሏል እና ያው መልፋት አይጠበቅብንም ነው።
No፣ website ማ አይታመንም። ይልቁንስ
No፣ website ሳይሆን የተሰሩ እንዴት ነው በምሁራን የተሰሩ ስራዎች እዛ ቁጭ ብለዋል ማለት ነው። Review ስራው review ተሰርቶለታል።
By the way አንዴ ቆይ፣ Oration Concerning Simeon and Anna የሚለው መጽሐፍ በመጨረሻው ሶስተኛውና በመጀመሪያው አራተኛው ምዕተ ዓመት ላይ ነው የተጻፈው የሚል paper እጄ ላይ አለ። Still doesn't matter፣ ዋናው point በመጀመሪያው 250 እና 300 ዓመት ይህ ነገር የሌለና መጤ ትምህርት መሆኑን ያሳያል። Thank you SJD።
Okay እሺ ወንድሜ ዳኒ፣ የእኔ ጥያቄ አሁን ራሱ ጥያቄው ስላልገባኝ ነው። ይህ አሁን ወደ ፍጡራን መጸለይ ማለት way of communication ነው አይደል? እንጂ አምልኮት አይደለም አይደል? ወደ ፍጡራን አምልኮት አይደለም።
ችግር የለውም። ስትጸልይ ታመልከዋለህ brother፣ ስትጸልይ ታመልከዋለህ።
No, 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 no፣ እንደዛ አይደለም። ምክንያቱም አንደኛ ጢሞቴዎስ ምዕራፍ 2 ሰዎች ለእርስ በራሳችን እንድንጸለይ ይናገራል። ስለዚህ ያመለክን አይደለም እናንተን ማለት አንዱ ለአንዱ ሲጸልይ አንዱ ለአንዱ እያመለከ አይደለም። የእኔ ጥያቄ
አንተ ቤት ሆነ እኔ ጋር ሳትደውል ትጸልያለህ እንዴ brother? አንተ ቤት ቁጭ ብለህ ዳንኤል እያልክ ሳትደውልልኝ ወይ የሆነ መልዕክት ሳትልክልኝ ትጸልያለህ እንዴ?
ሲጀመር እያለ ያለው አንዱ ለሌላው መጸለይ እንጂ አንዱ ወደ ሌላው መጸለይ አይደለም። እኔ ወደ አንተ አይደለም የምጸልየው፣ እኔ ለአንተ እጸልያለሁ እንጂ።
ይኸውልህ እኛ እኮ የምንጠይቀው request ቅዱሳን ለእኛ እንዲጸልዩ ነው እንጂ እነሱ እኮ እነሱ
እንደዛም አንደኛ ጢሞቴዎስም እንደዛ አይደለም አውዱ ነው የምልህ።
አንተ ቆይ ቆይ ስማኝ አንዴ brother።
አልጨረስኩም።
አሁን አንደኛ ጢሞቴዎስ የሚለውን እኔ ለዳኒ ጸልይልኝ ይሄ አማልደኝ ብዬ ወደ ዳኒ ስለማል ቆይ ስማኝ እንዴ፣ እንደዛ አይደለም የሚለው ነው። አሁን አንተ በምትለው መንገድም አማልደኝም ብዬ እንትን በለኝም ብዬ ወደ ሌላ ሰው ስለመጸለይ አይደለም የሚናገረው። ስለዚህ እያወራን አንዱ ስለሌላው ግን ይጸልያል።
ምንድን ነው የሚለው?
Of course አዎ ይጸልያል። እሱንም የዘላለም ሕይወት በተመለከተ የኃጢአት ስርየት በተመለከተ አይደለም እያወራ ያለውም ስለ ነገስታት ነው። ጸጥና ዝግ ተብሎ መኖር እንዲቻል ስለ ነገስታት ጸልዩ ብሏል። ከዛ ባለፈ ግን አንተ ለምትለው ነገር እኔ ለአንድ ሰው እባክህን እንደዚህ አድርገኝ ስለማለት አይደለም። እኔ ስለ እንትና ስለመጸለይ ነው። እና አንዱ ስለሌላው መጸለይና አንዱ ይኸው ስማኝ አንዴ፣ አንዱ ስለሌላው መጸለይና አንዱ ወደ ሌላው መጸለይ ይለያያል።
ቆይ ምልጃ አይልም? Intercession እኮ ይላል በራሱ አይደል? ጥያቄ መጀመሪያ አልሰማህም ሙሌ? ምን ነካ ዛሬ ደግሞ? ጥያቄን ሳሰማ ነው እንዴ መልስ ጋር የምትሄደው?
ሰምቻለሁ። አንዱ ስለ ሌላው መጸለይ ነው ወይስ አንዱ ወደ ሌላው መጸለይ ነው? አንደኛ ጢሞቴዎስ የሚያወራው አንዱ ስለ ሌላው መጸለይ ነው ወይስ
ይኸውልህ ቅዱስ ጳውሎስ እንዳዘዘው አንዱ ምንድነው እርስ በራሳችን እንድንጸልይ እንድንጸላለይ። አሁን አንተ ጸልይልኝ ስል እግዚአብሔር መስማት አቅቶት ነው አንተ ለእኔ የምትጸልየው?
ጸልይልኝም በሉ ብሎ አላለም ነው የምልህ። ሲጀመር ጸልይልኝም በሉ አይልም አንደኛ ጢሞቴዎስ፣ ጸልዩ ነው እንጂ ያለው።
ቆይ ጸልዩ ምን ማለት ነው?
ለምሳሌ ትእዛዙ ለማን ነው? ስማ አንዴ፣ ትእዛዙ ለማን ነው? ለእኔ ታዝዣለሁ። ለምሳሌ ምን እንዳደርግ? እንድጸልይ እንጂ ቆይ ሰምቻለሁ።
ለማ?
ጥያቄ እኮ ግልጽ እኮ በሆነ መንገድ ሰምቻለሁ እንጂ እኔ ለእንትና እባክህኝ ምናምን በልልኝም ስለማለት አይደለም የሚያሳየው። ስለዚህ በአጭር ቃል አንተ ወደ እኔ አማልደኝ እርዳኝ ብለህ ስለመጸለይ አይደለም የሚናገረው።
ቆይ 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 ቆይ፣ እኔ ጠይቀ እዛ ጋር ስለ ምልጃ አይልም፣ intercession ነው የሚለው፣ by the way supplication አይደለም የሚለው።
ወዳጄ አሁን ጥያቄው እሱ አይደለም።
ቆይ ቆይ የምልህ አንብቦ እስኪ አንደኛ
አልተረዳህም። በቃ በአጭር ቃል ያልተረዳህ ነገር ምንድን ነው?
አይልም brother።
አንዱ ስለ ሌላው መጸለይና አንዱ ወደ ሌላው መጸለይ ልዩነቱ እስኪ ንገረኝ።
አንዱ ስለ ይኸውልህ እኔ አሁን ለምሳሌ አንዱ ለአንዱ ሲጸልይ ቆይ ቆይ
ልዩነቱ ንገረኝ። አንዱ ስለ ሌላው መጸለይና አንዱ ወደ ሌላው መጸለይ ልዩነቱ ንገረኝ።
ቆይ ቆይ brother ቆይ፣ እኔ ለአንተ ስጸልይ እኔ ለአንተ ስጸልይና አንዱ ለሌላው ምን ማለት ጥያቄው ራሷ ግልጽ አልሆነልኝም።
ልዩነቱ ንገረኝ። Okay፣ አማርኛ ማን
እኔ ነኝ ያስወጣሁትና nice የሚሆነው እኔ ነኝ ያስወጣሁት። Nice የሚሆነው በዚህ ርዕስ ላይ ማጠቃለያ ማለት ከጊዜ አንጻር ሳይሆን consolidated የሆነ presentation አድርጋ አንተም ራስህ ዜድም ያወራል፣ እንደዛ ይሻላል። ወንድማችን ወደኋላ እየጎተተ ስለሆነ ትክክል አይመጣም። የምትፈልገውን ነገር present አድርግ። That's better way, I think። ቀጥል ሙሌ።
መልካም፣ በቃ በአጭር ቃል ምንድን ነው እያልን ያለ ነው? ወደ አይደለም ወደ ሞቱ ፍጡራን በህይወት ወዳሉ ሰዎችንም ያለምንም way of communication ማለት ወይ በደብዳቤ መንገድ ወይ በእንትን ወይ በቃል መንገድ እዛ ሆነህ ምን ልታረግ ትችላለህ? ጸልዩልኝ ልትል ትችላለህ እንጂ ወደ እነሱም አይደለም የምትጸልየው። ጸልዩልኝ ነው የምትለው እንጂ ወደ እነሱ ባካችሁ ማሩኝም ምናምንም ብለህ አይደለም እንትን የምትለው። ይሄ አለ በመጽሐፍ ቅዱስ። ማለት ምን ማለት ነው? አንዱ ስለሌላው which means አሁን አንዱ ስለሌላው ማለት እኔ ስለ አንዱ እሱ አንዱ ስለ እኔ እንደማለት ነው። እኔ ስለ ዳኒ፣ ዳኒ ስለ እኔ፣ ወይ እኔ ስለ ዜድ፣ ዜድም ስለ እኔ እንደማለት ነው። ከዛ ውጭ ግን ወደ ሞቱት ማለትም ወደ ሌሉ ሰዎች አንድ ሰው በህይወት ያለ ሆኖ በህይወት ወደ ሌሉ ማለትም በአጸደ ነፍስ ወዳሉ እባካችሁ እንዲህ አርጉኝም እንዲህ አርጉኝም የሚባል ነገር የለም። በቃ እነሱ ስራቸውን ጨርሰው አርፈዋል። That's why ጳውሎስ ምን አለ? እኔ በነገራችን ላይ በጣም የሚገርመው ነገር ፊልጵስዩስ ላይ ሂዶ ማንበብ ነው።